በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንዴት አላችሁ? እዚህ ትንሽ ተጨማሪ የሚረብሽ ድምፅ አለ መሰለኝ። እሱን ላስቆምና ከዛ እንግዲህ እሺ፣ እንደ እግዚአብሔር ቸርነት እንቀጥላለን። ትንሽ ድምፁ ሲያስቸግር ስለነበረ ነው በዚህኛው በስልክ የነበረው። ቸሩ መድኃኔዓለም አምላካችን ቅዱስ ስሙ የተመሰገነ ይሁን። እንደሚሰማችሁ ተስፋ አደርጋለሁኝ። ቀደም ሲል እንግዲህ ያው ቀጠሮ ይዘን ነበረ። ከዚህ በፊት በቴሌግራም በቀጥታ ስርጭት እየተገናኘን እናስተምር ነበረ፣ እንማር ነበረ። እንደ እግዚአብሔር ቸርነት ማለት ነው። እንግዲህ እግዚአብሔር ፈቅዶ ከዚህ ዕለት ተገናኝተናል። እንግዲህ እግዚአብሔር አምላካችን በቸርነቱ ቢፈቅድልን ዛሬ በዕለቱ ስላሉ በዓላት እንማራለን። እንደ እግዚአብሔር ፈቃድ ስለ ዕለቱ በዓላት መማር ብቻ ሳይሆን እንግዲህ የቸርነቱን ስራ ቢሰራልን አንዳንድ መልእክቶችንም ለመለዋወጥ እንሞክራለን። ለሱ እንግዲህ የእግዚአብሔር የአምላካችን ቅዱስ ፈቃዱ ይሁን። ከሁሉ የሚቀድመው አምላካችንን እግዚአብሔርን ማመስገን ነውና እንግዲህ ፈጣሪያችንን በማመስገን እንጀምራለን። ዛሬ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ወርሃዊ የስቅለቱ መታሰቢያ ዕለት ነውና ስለ መድኃኒታችን ስለ ኢየሱስ ክርስቶስ፣ ስለ ስቅለቱ፣ ስለ ሕማሙ፣ ስለ ሞቱ ለመናገር አቅሙ አይኖረንም። ግን ደግሞ ጥቂት የቸርነቱን ነገር የእመቤታችን የርኅራኄዋን የረድኤቷን ነገር እግዚአብሔር እንደወደደ እንደፈቀደ መጠን በመጠኑ እንነጋገራለን ማለት ነው። እንግዲህ ለሁሉም ነገር እሱ ቸሩ መድኃኔዓለም በቸርነቱ ይርዳን። ዘወትር በምንማረው ትምህርት እንደምንነጋገረው አንድ ክርስቲያን ክርስትና ገብቶታል ከሚያስብሉት ነገሮች መካከል አንደኛውና ትልቁ ሞተ ወልደ እግዚአብሔር ምን እንደሆነ መረዳት ነው። የክርስቶስ የመድኃኒታችን የአምላካችንን ግፉን መከራውን መረዳት ነው። ትልቁ ነገር እሱ ነው። በክርስትና ውስጥ የክርስትና እምነታችን መሰረቱ ምስጢረ ሥላሴ፣ ምስጢረ ሥጋዌ አምስቱ አዕማደ ምስጢር ናቸው። በተለይ በተለይ አንድ ሰው የእግዚአብሔርን አንድነት ሶስትነት ካላመነ ክርስቲያን አይደለም። አንድ ሰው የጌታችን ኢየሱስ ክርስቶስን ሰው መሆን ካላመነ ክርስቲያን አይደለም። አንድ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ስርዓተ ጥምቀትን፣ ምስጢረ ጥምቀትን እንደሰራ፣ ምስጢረ ቁርባንን እንደሰራ፣ ምስጢረ ትንሣኤ ሙታን እንዳለ እነዚህን አምስቱን አዕማደ ምስጢር ካላመነ ችግር ነው። ከነዚህ ሁሉ ደግሞ ዋናውና መሰረታዊው ነገር ምስጢረ ሥላሴና ምስጢረ ሥጋዌ ነው ብለናል። በምስጢራት ደረጃ ሁሉን ያካትታሉ። ምክንያቱም ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን በእነዚህ ምክንያት እነዚህን ሁለቱን ይዘን የምንመጣባቸው ነገሮች ስለሆኑ እና ምስጢረ ሥላሴ ሀልዎተ እግዚአብሔርን ማመን ነው። ሀልዎተ እግዚአብሔርን ስናምን ደግሞ አንድነቱን፣ ሶስትነቱን እግዚአብሔር ያደረባቸው ቅዱሳን አባቶቻችን የጻፏቸው ቅዱሳት መጻሕፍትን መሰረት አድርገን ማመን ነው። እግዚአብሔር አንድም ሶስትም የምንልበትን ምስጢር ማመን ነው። ከምስጢረ ሥላሴ ቀጥሎ የሚመጣው ምስጢረ ሥጋዌን ስናምን ከሶስቱ አካላት አንዱ አካል ወልድ፣ ወልደ እግዚአብሔር አካላዊ ቃል በኋለኛው ዘመን ከእመቤታችን ከቅድስት ድንግል ማርያም ሰው መሆኑን ማመን ነው። ሰው መሆኑን ስናምን ግን ጥንቃቄ ያስፈልገናል። ጌታችን ኢየሱስ ክርስቶስ ፍጹም አምላክ ነው፣ የባህሪ አምላክ ነው፣ ፍጹም ሰው ነው። ፍጹም ሰው ነው ማለት ስጋችን ተዋሂዷል። ከእመቤታችን ከድንግል ማርያም ከስጋዋ ከተቀደሰ ስጋዋ ከስጋዋ ስጋን ከነፍሷ ነፍስን ነስቷል ነው።
ያንንም ስጋ ነፍስ ወይም ከእመቤታችን የነሳውን ሰውነት ከመለኮቱ ጋር አዋሂዶታል። መጻሕፍት እንደሚነግሩን ምስጢረ ተዋሂዶን ማመን ነው። የአምላክ ሰው መሆን ማመን ማለት ምስጢረ ተዋሂዶን ማመን ነው። ታዲያ ብዙ ጊዜ መሰናከል የሚመጣው እዚህ ላይ ነው። መሰናከል የሚመጣው እዚህ ላይ ነው። ብዙ ሰዎች ደጋግሜ እንደምላችሁ ኢየሱስ ክርስቶስ መድኃኒታችን ስጋችን ስለተዋሃደ የሰውነትን ስራ ለመፈጸም አባ ጊዮርጊስ እንደሚለው ሰው ሆኗልና የሰውነትን ስራ ለመፈጸም ያደረጋቸውን ነገሮች እየጠቀሱ የባህሪ አምላክነቱን የማይመጥኑ ነገሮችን መናገር ጥሩ አይደለም፣ ክህደትም ነው። አስፈላጊ ነገር አይደለም። ለምሳሌ ጌታችን ኢየሱስ ክርስቶስ መድኃኒታችን ፈጣሪያችን ነው፣ አምላካችን ነው። ከሱ በላይ ማንም አምላክ የለም። የባህሪ አምላክ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የባህሪ አምላክ ነው። እግዚአብሔር ወልድ ከሶስቱ አካላት አንዱ አካል ነው። የሚያዘው የለም፣ የሚበልጠው የለም፣ ከእርሱ በላይ ማንም የለም፣ ከኢየሱስ ክርስቶስ በላይ ማንም የለም። እና ስጋችን መዋሃዱ ተዋርዶ ነው ቢባል ተዋርዶ ነው ማለት ትሕትናውን መናገር እንጂ የባህሪ አምላክነቱን ለቋል ማለት አይደለም። ስለዚህ ጌታችን ተራበ ስንል እግዚአብሔርነቱን ሳንረሳ ተርቧል። ለምን? ስጋችን ስለተዋሃደ ተርቧል። ስጋችን ስለተዋሃደ ተጠምቷል። ከመትፈጽም ኩሎ ነገረ ትስብእት ያለው አባ ጊዮርጊስ ይህንን ነው። ከመትፈጽም ኩሎ ነገረ ትስብእት፣ በቃ የሰውነትን ስራ ትፈጽም ዘንድ ነው። ጌታችን ተርቧል። ለምን? ስጋችን ስለተዋሃደ ሰውነትን ስራ ይሰራ ዘንድ። ተጠምቷል፣ አንቀላፍቷል፣ አልቅሷል፣ አዝኗል፣ ጸልዮአል። ከሁሉ ከሁሉ በክፉዎች አይሁድ እጅ ተይዞ ተገፏል፣ ተገርፏል። 13 ሕማማትን ተቀብሏል፣ ተቸንክሮ ተሰቅሏል። ከሁሉ በላይ ደግሞ የሰውነትን ስራ ይፈጽም ዘንድ ለኛም ሞትን ያጠፋልን ዘንድ ጌታችን ሞቷል፣ ተቀብሯል። በሶስተኛውም ቀን ሞትን በስልጣኑ ድል አድርጎ ወተንሳይኩ በስልጣነ ባሕቲትየ እንዲል መጽሐፍ ሞትን ድል አድርጎ ተነስቷል። እዚህ ላይ አሁን ማስተዋል ያለብን ነገር እያንዳንዷን ነገር ስንናገር በፍርሃት መሆን አለበት። አንድ ሰው ዝም ብሎ ከመሬት ተነስቶ ወልደ እግዚአብሔር ተራበ ሲል መፍራት መንቀጥቀጥ አለበት። አዎ ተርቧል፣ ግን ፈርተን ተንቀጥቅጠን እግዚአብሔርነቱን አምነን ነው ማድረግ ያለብን። ተራበ ስንል እንደ ማንኛውም ተራ ሰው ወይ እንደ ጻድቃን፣ እንደ ሰማዕታት፣ እንደ ነቢያት፣ እንደ ሐዋርያት አይደለም። ተራበ ስንል እግዚአብሔርነቱን ሳንረሳ አዎ ተርቧል። ለምን? ስጋችን ስለተዋሃደ። ለምን ተጠማ? ስጋችን ስለተዋሃደ። እግረ መንገዱን ለኛ ለበደላችን ሊክስልን ደግሞም መዳንን ይሰጠን ዘንድ በእያንዳንዷ ጥፋታችን ጌታ ቅጣቱን ተቀብሏል። እና ትልቁ መሳት የሌለብን ነገር አንድ ሰው ክርስቲያን የሚባል የጌታ ሕማማት ሲገባው ነው፣ ክርስቶስ ሕማማት ሲገባው ነው እያለ ዘወትር የምንናገርበት ምክንያት፣ አባቶቻችን የሚናገሩበት ምክንያት ምንድን ነው? የጌታን ሕማም ስትናገር ተገረፈ፣ ተገፈፈ፣ ተቸነከረ፣ ሞተ ብለህ ስትል እንዳትረሰው እግዚአብሔር መሆኑ። ለዛ ነው እነ ቅዱስ ዮሐንስ አፈወርቅም እነ ቅዱስ ባስልዮስም ሰለስቱ ምዕትም ሌሎችም ቅዱሳን አባቶቻችን ሕማሙን ሞቱን ሲናገሩ እየደነቃቸው እግረ መንገዱንም እየጨነቃቸው ነው። አምላክ ሞተ ማለት ያስጨንቃል። በተዋህዶ ስጋ ቢሆንም ያስጨንቃል። ማሰቡ ራሱ ያስጨንቃል፣ ይከብዳል። ለዛ ነው ቅዱስ ዲዮስቆሮስ በቅዳሴው ሞተ ዘኢይመውት፣ የዘላለም ሕያው አምላክ የማይሞተው እርሱ ሞተ። ሞተ ከመ ያሕይዎሙ ለምውታን፣ ሙታንን ያድናቸው ዘንድ እርሱ ሞተ። ሞት የማይገባው ሞት የማይስማማው በከመ አሰፈዎሙ ለአበው በቃለ ኪዳን፣ በብሉይ ኪዳን ለነበሩ አባቶቻችን ተስፋ ቃል ኪዳን እንደነገራቸው እርሱ ሞት የማይገባው አምላክ ሞተ። እና እንደዚህም ብሎ ከመሬት ተነስቶ ጌታችን በላ፣ ጠጣ፣ ተኛ፣ ተነሳ፣ አዘነ፣ አለቀሰ የሚሉ ቃላትን ስንናገር በፍጹም አንክሮ በፍጹም አንክሮ መሆን አለበት። በመፍራት በመንቀጥቀጥ የጌታን ሕማም የጌታን ሰው መሆን የምንናገረው በመፍራት በመንቀጥቀጥ ነው። ለምን? እርሱ እግዚአብሔር ነዋ። ለዛ ነው ብዙ ጊዜ የስቅለቱ ነገር ሲነሳ ድሮ ድሮ መናፍቃኑ ነበሩ። አሁን አሁን ደግሞ ከኛ ቤት ያሉ ሰባኪዎችን ጨምሮ ጌታችን ኢየሱስ ክርስቶስን እስከ መስቀል ድረስ ያማልድ ነበረ፣ እስከ ስቅለቱ ድረስ ያማልድ ነበር የሚል እንግዳ ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበትን እንደ ሰው ስርዓት የኖረበትን የተሰቀለበትን የሞተበትን ምክንያት ማወቅ ይገባል። ጌታ ሊያማልድን አይደለም የመጣ። በነገራችን ላይ እንድታውቁት በክርስትና የክርስትና መሰረቱ ኢየሱስ ክርስቶስ እግዚአብሔር ነው። ስጋችን ተዋህዷል፣ ግን አሁንም እግዚአብሔር ነው። ለዛ ነው ኢየሱስ ክርስቶስ እግዚአብሔር ነው ሁልጊዜ የምንለው። ኢየሱስ ክርስቶስ እግዚአብሔር ነው። ከእርሱ በላይ ማንም የለም። የመጣ ሊያስታርቀን እንጂ ሊታረቀን ሊያስታርቀን እንጂ ሊያማልደን አልመጣም። ክርስቶስ ወልደ እግዚአብሔር የመጣ ወልደ እግዚአብሔር ስጋችን የተዋሃደ ወልደ እግዚአብሔር ሰው የሆነ ለማስታረቅ እንጂ ለማማለድ አይደለም። እዚህ ላይ ብዙ ሰዎች ምንድን ነው ልዩነታችሁ ይላል። ብዙ ጊዜ ተናግሬያለሁ፣ ዛሬም እደግመዋለሁ። ማማለድና ማስታረቅ ለፍጡር ሲነገሩ ተመሳሳይ ናቸው። እመቤታችን አማላጃችን አስታራቂያችን ብንላት ትርጉሙ ተመሳሳይ ነው። ቅዱሳንን አማላጅ አስታራቂ ብንላቸው ትርጉሙ ተመሳሳይ ነው። ለክርስቶስ ሲቀጠል ግን አማላጅና አስታራቂ የተለያዩ ነገሮች ናቸው። ማማለድ ለማኝነት ነው። ማለትም ሰጪን ይፈልጋል። እሱ አቅም የሌለው መሆን አለበት። አንድ ሰው ራሱን መስጠት የሚችለውን ነገር ከሌላ ሰው ሄዶ አይለምንም አይደል? ማማለድ መለመን ነው ብለናል። ጌታችን ጸለየ የሚል አለ። እሱ የስጋን ስራ ይፈጽም ዘንድ ነው። የሰውነትን ስራ ይፈጽም ዘንድ ነው። ጌታ ፍጹም ስጋችን ስለተዋሃደ ነው የጸለየ እንጂ ጸሎት አድርጎ ከአባቱ የሚቀበለው ነገር ኑሮ አይደለም። ምክንያቱም ከባህሪ አባቱ ጋር በስልጣን አንድ ናቸው። አነ ወአብ አሐዱ ንሕነ ዘርእየ ኪያየ ርእዮ ለአብ ብሏል ጌታችን። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ በስልጣን ትክክል ነው። ከነሱ የሚለምነው ነገር የለውም። አንድ ናቸዋ። ተለማኝና ለማኝ የለባቸውም። ጌታችን ጸለየ መባሉ ጌታችን ለመነ መባሉ በወንጌል ላይ ብትመለከት እንዲያ ሲል የሰውነትን ስራ ይፈጽም ዘንድና ለኛ አብነት የሆነን ዘንድ ነው። አባቶቻችን እንደሚሉ ጌታ ይህንን ያደረገበት ምክንያት መራቡ፣ መጠማቱ፣ መጸለዩ፣ መለመኑ፣ መስገዱ፣ መውደቁ፣ መነሳቱ እነዚህ በሙሉ አንደኛ ከመ ትፈጽም ኩሎ ነገረ ትስብእት የሰውነትን ስራ ይፈጽም ዘንድ ነው። አንድ ሁለተኛ ካሳ ነው፣ ሊክስልን ለኛ ለበደላችን ሊክስልን ነው ያንን ያደረገ። ሶስተኛ አብነት ሊሆነን ነው፣ ምሳሌ ሊሆነን ነው። እንዴት እንደሚጸለይ እንዴት ክርስትና እንደሚኖር በተግባር ሊያስተምረን ነው። አራተኛ ደካማ ስጋችንን ተዋሂዶ ጸላዔ ሰናያትን ሰይጣንን ምርኮውን ሊቀማ ያስፈልጋልና ለአቅርቦተ ሰይጣን። ምክንያቱም እግዚአብሔር ነው ብሎ ካመንም አይሸሸዋል። እንዳይሸሽ በኋላ በስቅለት ቀን አምላኬ አምላኬ ብሎ ያለ ለካ ፍጡር ነው ፈጣሪ መስሎኝ ብሎ ሲመጣ ያው በነፋስ አውታር አስጨንቆ የሲኦልን ነፍሳት ከእርሱ ማርኳል። ስለዚህ ጌታችን አስታረቀ እንጂ አማለደ አይባልም ብለን ደጋግመን ተናግረናል። ማማለድ የቅዱሳን ስራ ነው። ምክንያቱም ማማለድ መለመን አንድ ሰው ከእርሱ የሌለውን ነገር ነው ከሌላ የሚለምን። ቅዱሳን የሚያማልዱን ከእግዚአብሔር ዘንድ ወደኛ የሚመጣው ነገር ከነሱ ስለሌላቸው ነው። ለምን? ፍጡር ስለሆኑ ከኢየሱስ ክርስቶስ ያለው ነገር ከነሱ ስለሌለ ነው። የሰጣቸውን ያክል ሰጥቷቸዋል። ለምሳሌ ነብዩ ቅዱስ ኤልያስ ስልጣን ተሰጥቶታል። በተሰጠው ስልጣን ከማረጉ በፊት ነብዩ ቅዱስ ኤልሳዕን ምን ላረግልህ ትወዳለህ ነው ያለው። ይህችን ቃል እንዳትረሷት። ምን ላርግልህ ትወዳለህ? እንዲህ ምን እንዳረግልህ አሁን ምን እንድለምንልህ ትፈልጋለህ አይደለም፣ ምን እንዳረግልህ የተሰጠው የስልጣን አለው። ግን የጠየቀው ነገር ከእርሱ በላይ ስለሆነ እንግዲህ መጀመሪያ ያለው ምን ልጠይቅልህ እግዚአብሔርን አላለው፣ ምን ላርግልህ ነው ያለው። ነቢዩ ቅዱስ ኤልሳዕ ግን ያ በአንተ ያደረ መንፈስ ቅዱስ በእኔ ላይ እጽፍ ይሁን ብሎ ሲናገር ምንድን ያለው? እጹበ ሰአልከኒ፣ አይ ድንቅ ነገር ለምነሃል። ስለዚህ እግዚአብሔር ከፈቀደልህ እኔ ሳርግ ወደ ሰማይ ካየኸኝ ይደረግልሃል፣ ካላየኸኝ አይደረግልህም አለው። ለምን? ከስልጣኑ በላይ የሆነ ነገር ነው። በስልጣኑ ልክ ነው እሱ ምን ላረግልህ አለው። እና ቅዱሳን የስልጣን አላቸው፣ የተሰጣቸው የስልጣን መጠን አለ። የተሰጣቸው የስልጣን መጠን አለ። እንግዲህ ልብ በሉ፣ ተሰጥቷቸው እንኳን ለምሳሌ ኃጢአትን ይቅር ማለት ለሐዋርያት ተሰጥቷቸዋል። እግዚአብሔር ይፍታህ ይላሉ። ይኸውን ስልጣኑ ተሰጥቷቸዋል። ግን ልብ በሉ፣ ሁልጊዜ እግዚአብሔር ይፍታ ለማለት እነርሱ ከእግዚአብሔር ጋር መኖር አለባቸው። ከሰጪው ጋር ከሌሉ ማንኛውም ካህን ከእግዚአብሔር ጋር ካልሆነ፣ ከኢየሱስ ክርስቶስ ከመድኃኒታችን ጋር ካልሆነ እግዚአብሔር ይፍታ ብሎ የኃጢአትን ማሰሪያ መፍታት አይችልም። ከኢየሱስ ክርስቶስ የተለየ ካህን መፍታት አይችልም፣ ማሰርም አይችልም። ለምን? ያለሱ እነሱ ምንም ናቸዋ፣ አቅም የላቸውም። አቅም የላቸውም ማለት እግዚአብሔር የሰጣቸው አቅም አለ፣ ስልጣን አለ። ያለ ኢየሱስ ክርስቶስ ግን አይሆንም። ለምን? የነሱ የበላይ አለባቸው። ምክንያቱም ወደ በላያቸው ነው።
የሚያማልዱን ወደ በላይ ነው። እመቤታችን የምታማልድ ወደ ፈጣሪዋ ነው፣ ወደ ልጇ ወደ ፈጣሪዋ ነው። ቅዱሳን የሚያማልዱ ወደ አምላካቸው ወደ ፈጣሪያቸው ነው። ኢየሱስ ክርስቶስ ወደ ማን ነው የሚያማልደው? ወደ ባህሪ አባቱ ወደ አብ እንዳትለኝ ከባህሪ አባቱ ከአብ ጋር በስልጣን ትክክል ነው። ለዚያ ነው ጌታችንን አማለደ በማለት ፈንታ አስታረቅም። ለምን? ማስታረቅ ከራስም ጋር ስለሆነ ማለት ነው። ማስታረቅ ግድ የበታችነትን አይጠይቅም። ደጋግመን የምናነሳው ምሳሌ አለን አይደለ? ማስታረቅ የበታችነት። አንድ ሰው ለምሳሌ አንድ ንጉስ ከባሮቹ አንዱ አስቀየመው። ያንን ባሪያውን ይቅርታ ይጠይቀኛል ብሎ ቢጠብቀው ቢጠብቀው ይቅርታ የማይጠይቀው ሆነ። ስለዚህ ይሄ ባሪያ ይሄ አገልጋይ አጥፍቷል። እሱ ደግሞ ከዛሬ ነገ አርሞ መጥቶ ይታረቃል ብዬ ብጠብቅ አልመጣ አለ። እኔ ወርጄ ሄጄ ልታረቀው እንጂልና ንጉሱ ወደ ባሪያው ወርዶ በል እንዲህ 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 በድለኝ ነበረ፣ ልትክሰኝ ይገባ ነበር፣ ነገር ግን እኔ ክሼልሃለሁ፣ ታርቄሃለሁ ብሎ ይታረቀዋል። ተዋርዶ ወደሱ ወርዶ ወርዶ ይታረቀዋል። የጌታ ስራ እንደሱ ነው። ምሳሌው አይመጥንም። በአንድ ባለጠጋ በአንድ ንጉስ ጌታን መመሰል አይመጥንም። ለጌታ ለፈጣሪያችን አይመጥንም። እና ዛሬ የጌታችንን ስቅለት ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ ታመመ ማለትም ሕማም ተቀበለ፣ ሞተ፣ ተቀበረ ብለን ስንል፣ ጸለየ ብለን ስንል የሰውነትን ስራ ይፈጽም ዘንድ ነው እንጂ ከባህሪ አምላክነቱ ጎሎ ከእግዚአብሔርነቱ ጎሎ አይደለም። ይህን ማስተዋል አለብን። ምክንያቱም ፕሮቴስታንቶቹን ለማቅረብ ተብሎ እስከ መስቀል ድረስ አማልዷል። ከዛ በኋላስ አሁን ደግሞ አንዳንድ ሰባኪ ምን እያመጣ ነው? አይ በላይ ሆኖም እንደ ጠበቃ ይከራከርልናል የሚል ደግሞ አንድ ሰባኪ ሰማሁኝ። ማን እንዳለ የሰማችሁ ሰዎች ታውቁታላችሁ። እንዲሁ አለ የምትሉት ሰባኪ አሁንም በሰማይ ሆኖ ያማልዳል፣ አሁንም በሰማይ ሆኖ እንደ ጠበቃ ይከራከርልናል፣ ለኛ ማር እያለ ይከራከርልናል ብሎ እንደው አለ የምትሉት ሰው በዚህ ዘመን የሃይማኖት ጠበቃ ብላችሁ የምትሉት ሰው ያንን አለ ሲል ሰማሁኝ። አዘንኩ። ምን እላለሁ? ያው ሐቁን ስንናገር ትርፉ ስድብ ነው። እንግዲህ ሁሉንም በፍርድ ቀን እግዚአብሔር ይገልጠዋል ሐቁንም። እና ለሁሉም ዛሬ ጌታችን ተሰቀለ ብለን መድኃኒታችን የፈጣሪያችን ስቅለት ስናስብ ይሄን ታሳቢ እንድናደርግ አደራ ለማለት ነው። እግዚአብሔር አምላካችን ከበረከተ መስቀሉ ይክፈለን፣ ከስቅለቱ በረከት በቸርነቱ ያሳትፈን፣ በቸርነቱ ያሳትፈን። እንግዲህ በቀሪው ሰዓት በዚህ ዕለት ያከበርናቸውን አምስት በዓላት ጥቂት መታሰቢያቸውን እናድርግ፣ ክብራቸውን እንናገር፣ ክብራቸውን እንናገር የቅዱሳን አባቶቻችን። ከነሱ አስቀድሞ ግን የእመቤታችን የድንግል ማርያምን የፍቅሯን የክብሯን ነገር ጥቂት እናውሳ። እግዝእትነ ማርያም ጌታችንን በዓሉን ስናከብር ተሰቀለ እንላለን። እንዴት? በስጋ ማርያም ከእመቤታችን በተዋህዶ ስጋ ነው። ጌታችን ያ ሁሉ ነገር ቢነገርለት ለኛ ብሎ ያደረገው ተራበ። እንዴት? በስጋ ማርያም የእመቤታችን ስጋ ተዋህዶ ከእመቤታችን በተዋህዶ ስጋ የተራበም የተጠማም ያዘነም የጸለየም የተገረፈም ሎቱ ስብሐት ርኩስ ምራቅ የተተፋበትም እኛን ለማዳን ከእመቤታችን ከንጽሕት ቅድስት ድንግል በክሌ ወላዲተ አምላክ አዎ ከእርሷ በነሳው ስጋ ነው። ለዚያ ነው 318 ርቱዓነ ሃይማኖት ቅዱሳን አባቶቻችን በቅዳሴያቸው ተዘከር ስጋ እንተነሳይከ እምቅድስት ድንግል፣ ከቅድስት ድንግል ማርያም የነሳኸውን ስጋ አስብ። እንቲአነ ስጋ፣ ያ ስጋ የኛ እመቤታችን ዘመዳችን ስለሆነች የኛ ስጋ ነው። አኮም ሰማይ ዘአውረድከ፣ ከሰማይ ስጋን ይዘህ የመጣ አይደለም። ተዘክር ስጋ እንተነሳይከ እምቅድስት ድንግል ከመ ውእቱ ስጋ ዘቆመ ቅድመ ጲላጦስ፣ በጲላጦስ ፊት የቆምክ ተዋሂደህ ስጋችን ተዋሂደ በጲላጦስ ፊት የቆምክ ያን ስጋ የነሳው ከድንግል ነውና ከድንግል የነሳውን ስጋ አስብ። ተዘክር ስጋ እንተነሳይከ እምቅድስት ድንግል ከመ ውእቱ ስጋ ዝጋታ ተመዋቅዕ ዘጾረ፣ ተዘክር ስጋ እንተነሳይከ እምቅድስት ድንግል ከመ ውእቱ ስጋ ዘሐመ ወሞተ ወተቀብረ። እንዲህ እያሉ ቅዱሳን 300 ጌታን ይለምኑታል እና ከእመቤታችን በነሳው ስጋ ነው ያዳነን። ስለዚህ ነገር እመቤታችንን እናታችን እንላታለን፣ እመቤታችን እንላታለን፣ ንግስታችን ናት። በሰማይ በምድር ያለች የፍጥረት ሁሉ እመቤት ናት። ከአንዱ ከእግዚአብሔር አብ ወልድ መንፈስ ቅዱስ በቀር የሚበልጣት ማንም የለም። ከፍጥረት ወገን ለሷ አቻ ሆኖ የሚነገርለት ማንም የለም። የክብሯን ሩብ ሩብ የሚያክል ማንም የለም። ድንግል ማርያም ድንግል ማርያም ናት። አቻ የላትም። ከፍጥረት ወገን አቻ የላትም። እግዝእትነ ማርያም ወላዲተ አምላክ ስለሆነች የእግዚአብሔር እናት ናት። የእግዚአብሔር አምላካችን እናት ናት።
You learned the names of different emotions, and you learned how to handle really big feelings.
ፈጣሪያችን እናት ናት። መድኃኒታችን ናት። ደጋግሜ እናገራለሁ። እግዝእትነ ማርያም መድኃኒታችን ናት።
You
ዓለም የዳነ በእመቤታችን አማላጅነትም ጭምር። ይህንን የሚቃወሙ ሰዎች አሉ። ጌታ ዓለም የዳነ በክርስቶስ ነው። አዎ፣ በእመቤታችንም ነው፣ በሐዋርያትም ጭምር ነው። መዳናችን ውስጥ ሱታፊያቸው መዘንጋት የለበትም። እመቤታችን ድንግል ማርያም መድኃኒት ናት። ግን የክርስቶስ መድኃኒትነት የሚተካ መድኃኒትነት አይደለም። የክርስቶስ መድኃኒትነት የመድኃኒታችን ኢየሱስ ክርስቶስ መድኃኒትነት በማንኛውም ነገር አይተካም። የትኛውም የፍጡር መድኃኒትነት አይተካውም። ግን የክርስቶስ መድኃኒትነት አይተካም ማለት እመቤታችን መድኃኒት አይደለችም አይደለም። መድኃኒት ናት። መድኃኒያችን ናት። እመቤታችን ምክንያተ ድህነት ናት ብቻ ሳይሆን መድኃኒትም ናት። ብኪ ድህነ ዓለም ነው የሚለው ቅዱስ ያሬድ አይደለም? ባንቺ ዓለም ዳነ፣ ባንቺ ነው የሚለው። አዎ ብኪ ድህነ ዓለም፣ እመቤታችን መድኃኒታችን ናት። የክርስቶስ መድኃኒትነት ሌላ ነው። የእመቤታችን መድኃኒትነት ሌላ ነው። የቅዱሳን መድኃኒትነት ሌላ ነው። ሁሉም ግን እንደየተሰጣቸው መድኃኒት ናቸው። መድኃኒት ናቸው። መስቀል መድኃኒት ነው። ለዚያ ነው አይደለም መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ አይደለም እንለው። መስቀል የነፍሳችን መዳኛ ነው። መዳኛ ነው። ታዲያ መድኃኒትነቱ ምንድነው? እግዚአብሔር በሰጠው ጸጋ መስቀል ክርስቶስ መድኃኒታችን በመስቀል እንድንድን አድርጎናል። በእመቤታችን እንድንድን አድርጎናል። መዳኛ አድርጎ ሰጥቶናል። አያችሁ፣ ቅዱሳንን አማልክት ይላቸዋል አይደለም? በመጽሐፍ አማልክት አማልክት ተብሏል። በጸጋ ሁልጊዜ እንደምንለው የክርስቶስ መድኃኒትነት የባህሪ ነው። የክርስቶስ አዳኝነት የባህሪ ነው። ምንም አይነት ነገር የማይተካው፣ ምንም አይነት ፍጡራዊ ነገር የማይተካው ነው። ታዲያ የእመቤታችን መድኃኒትነት አዳኝነት የጸጋ ነው፣ በጸጋ ነው። እና እግዝእትነ ማርያም ወላዲተ አምላክ ጣዕሟ፣ ረድኤቷ፣ በረከቷ ይደርብን ይደርብን። እመቤታችን አለማክበር ትልቅ በደል ነው። በዚህ ዘመን ብዙ ሰው ተራቀቅኩ እያለ ከተለያየ ቦታ የእንግሊዝኛ ጽሑፍ ሲቃርምና ሲለቃቅም እየዋለ በዚህ ዘመን በቤተክርስቲያን አውደ ምሕረት በአብዛኛው በተለይ በወጣት ሰባክያን በጉባኤ መምህራን ካልሆነ በቀር ይሄ መንፈሳዊ ኮሌጅ ተምሬያለሁ የሚለው፣ ይሄ ዘመናዊ መጽሐፍ ቅዱስ አንብቦ የሚሰብከው ጠቅላላ ይሄ ኢንተርኔት ውስጥ እየገባ ይሄ እንግሊዝኛ መጽሐፍ እያነበበ ከዛ እየቃረመ ይኸውላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመሰረተ እምነት ላይ በዚህ ዘመን ከማንም የምትዋሰው ነገር የላትም። አስፈላጊ ነገሯን ከነ ንግስተ ሳባ ከቀዳማዊ ምኒልክ ጀምሮ እስከ መካከለኛው ዘመን ድረስ አስፈላጊ የሚባሉ መጻሕፍትን አጥርታ በሊቆቿ አምጥታለች። ከሚበቃት በላይ በገዛ ሊቆቿም የተደረሱ ብዙ መጻሕፍት አሏት። ከውጭ ደግሞ ከደጋግ ቅድስና ካላቸው ከተመሰክርላቸው ሊቃውንት መጻሕፍትን አምጥታለች። አዎ በዚያ ሁሉ የቤተክርስቲያናችን ጥንቅቅ ያለች ናት። ይሄ ጎላታል የምትባል አይደለችም። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጎሏት ከማንም የምትዋሰው ነገር የላት። ሁሉ ነገር አላት። በጊዜው አባቶቻችን ሁሏን ነገር ቤተክርስቲያንን አንድ ጊዜ መድኃኒታችን ኢየሱስ ክርስቶስ ቀድሷት አድርጓል። በመጻሕፍትና ባስተምህሮ አንድ ጊዜ ሐዋርያት የሰሩትን ነው። በነገራችሁ ላይ ሐዋርያት ጌታ ከሰራው ሐዋርያት ካስተማሩት ላይ ሊቃውንት የጨመሩት የላቸውም፣ አብራሩት። አሁን ሰለስቱ ምዕትም 150 ሊቃውንትም 200 ሊቃውንትም እነ ቅዱስ ዮሐንስ አፈወርቅም እነ ቅዱስ ባስልዮስም እነ ቅዱስ ቄርሎስም የሐዋርያትን ትምህርት የጌታን ትምህርት አብራሩት እንጂ አዲስ እንግዳ ትምህርት ያመጣ የለም። ቤተክርስቲያናችን ከማንም እንግዳ ትምህርት አትቀበልም። የተቀበለችው ማብራሪያ ነው። በዚህ ዘመን ታዲያ ለምን አትቀበልም ካልከኝ ከማንም ትቀበል። አፈወርቅ እያለ ከአፈወርቅ ተቀበለች። ባስልዮስ እያለ ከባስልዮስ ተቀበለች። ቄርሎስ እያለ ከቄርሎስ ተቀበለች። አይደለም ከአትናቴዎስ እያለ ከአትናቴዎስ ተቀበለች። ጎርጎሮስ እያለ ከጎርጎሮስ። ዛሬ ከማን ነው የምትቀበል? አይ የእነሱን ትምህርት በእንግሊዝኛ እናመጣለን። አንፈልገውም። በእንግሊዝኛ የሚመጣው የአፈወርቅም የባስልዮስንም አንፈልገውም። በእንግሊዝኛ ከዛ በዚህ ዘመን የሚተረጎመውን አንፈልገውም። ከምን እንዳመጣችሁ ምን እናውቃለን? አባቶቻችን ሄደው በመንፈስ ቅዱስ ተመርተው በትክክል የቅዱስ ዮሐንስ አፈወርቅ የሆነውን አምጥተዋል። የቅዱስ ባስልዮስ የሆነውን አምጥተዋል። ዛሬ ከየትም እንግሊዝኛ የምትቃርመውን እኔ የቅዱስ ባስልዮስ መሆኑን በምን አውቃለሁ? የቅዱስ ዮሐንስ አፈወርቅ መሆኑን በምን አውቃለሁ? አንተ ከተለያየ እንግሊዝኛ እየቃረምክ የምታመጣው። ለዛ እኮ ነው በዚህ ዘመን አይታችሁት ከሆነ ሁሉ እንደፈለገ ነው በመድረኩ የሚያስተምር። ስለ እመቤታችን ላቲ ስብሐት እንዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተመሰረተች አንስቶ እመቤታችን ጥንተ አብሶ አለባት ብሎ ያስተማረ የቤተክርስቲያን ቅዱስ ሊቅ ታውቃላችሁ አለ? ዛሬ ይሄ ሲባል ብዙ ሰው በየመድረኩ ይህንን የሚል ለምንድን ነው? ይሄ ሲባል ስማንደነግጥ ለምንድን ነው? ሁሉ የየራሱን አስተምሮ የሚያመጣ ክርስቶስ ኢየሱስ ሎቱ ስብሐት እስከ መስቀል አማላጅ ነበር የሚል እስኪ ቤተክርስቲያንን ትምህርት አምጡልኝ። አማላጅ የሚል ትምህርት አምጡልኝ። እስኪ ቃሉ እንኳን ቢገኝ ለምሳሌ አሁን ተቀባ የሚል አላል። አሁን ቅብ የሚባል ቃል ሲገኝ ተቀባ የሚለውን ቃል ቤተክርስቲያናችን ተዋህደ እያለች እየተረጎመችው በምስጢሩ እየተረጎመችው የምትሄደው። አማላጅ የሚል ቃል መጽሐፍ ቅዱስ ላይ እንኳን ማማለድ የሚባል ቢቅድ ነግሬያችኋለሁ። የሰውነትን ስራ ይፈጽም ዘንድ ስለሆነ ያደረገው ማስታረቅ ብለን ነው የምናልፈው። እሱን ነው እንድናስተውለው የምፈልገው። እና መሰረታዊው ነገር በዚህ ዘመን ከየትም እየተቃረመ የሚመጣ ነገር ጆሮአችሁን ድፈኑ፣ አስፈላጊ አይደለም። ውድቀት ይመጣል። ይኸው የትምህርት መሰረት ልንገራችሁ። የእግዚአብሔር አንድነቱን ሶስትነቱ በጣም ጥልቅ ወደ ሆነው ነገር ሳትመራመሩ እግዚአብሔር አንድም ሶስትም ነው። አንድነቱ በባህሪ በህልውና በፈቃድ ነው። ባህሪ እግዚአብሔርን የሚከፍል እሱ ከሃዲ ነው። ፈቃድ እግዚአብሔርን የሚከፍል አብ ወልድ መንፈስ ቅዱስ የየራሳቸው ፈቃድ አላቸው የሚል እሱ ከሃዲ ነው። ህልውናቸው አንድ ነው። እንግዲህ አብ በወልድ በመንፈስ ቅዱስ ህልው ነው። ወልድ በአብ በመንፈስ ቅዱስ ህልው ነው። መንፈስ ቅዱስ በአብ በወልድ ህልው ነው። ይሄ መገናዘብ አላቸው። ከዚህ በላይ በጣም ዝርዝር ውስጥ ምስጢረ ሥላሴ አልገባም። እሱን ለሊቃውንት በጉባኤ ቤት እንተውላቸው። ሀተታውና ምርምሩን ለጉባኤ ቤት እንተወው። በዚህ አደባባይ ላይ ምስጢረ ሥላሴ ከዚህ በላይ አይነገርም። ችሎታውም የለንም፣ አቅሙም አይገኝም። መንፈስ ቅዱስ አድሮብህ ካልተናገረ በቀር ከመጽሐፍ የለቃቀምከውን ነገር አምጥተህ ምስጢረ ሥላሴ ያውቃለሁ አትበለኝ። ብዙ በዚህ ዘመን ምስጢረ ሥላሴ ያውቃለሁ የሚል ከመጽሐፍ የቃረመውን ነው። አዎ ከመጽሐፍ መውሰድ ነውር ነው አይደለም። ከመጽሐፍ ቅዱስ ስላጠናው በጭንቅላት ምስጢረ ሥላሴ ታውቃለህ ማለት አይደለም። አታውቅም፣ ጨርሶ አታውቅም። ምስጢረ ሥላሴን ከመጽሐፍ ያገኘሃትን ያክል ጥቂቷን ነው በመድረክ መናገር ያለብህ። ሌላውን ጉባኤ ቤት አቆየው። በቃ መንፈስ ቅዱስ በሚራዳበት ቦታ ላይ አቆየው። ጸሎት ተደርጎ ጉባኤ ቤት እኮ ዳዊት ተደግሞ፣ ዳሴ ማርያም ተደርሶ፣ ግስ ተገሶ፣ ጸዋቱ ተደርሶ ነው እኮ፣ ጫማ ተወልቆ በትህትና ተሆኖ እኮ ነው ጉባኤ ቤት ምርምር የሚደረገው። እስቲ ለዩዋቸው ሊቃውንትን። ዝም ብለህ መድረክ ወጥተህ ምስጢረ ሥላሴ እትነትላለህ። በቃ አንድነቱን ሶስትነቱን ብቻ ባጭር አስረዳ። ያችን እመን። ቀጥሎ ምስጢረ ሥጋዌ ኢየሱስ ክርስቶስ እግዚአብሔር ነው። ይህን መላልሼ ነው የምነግራችሁ። እርሱ የባህሪ አምላክ ነው። መቼም መች ከአምላክነቱ ለቆ አያውቅም። ስጋችን ሲዋሃድም እግዚአብሔር እንደሆነ ነው የተዋሃደው። ስጋችን ተዋህዶም እግዚአብሔር ነው። እየተራበም እግዚአብሔር ነው። እየተጠማም እግዚአብሔር ነው። ወደ ከርሰ መቃብር ሲወርድም ነፍሱን ከስጋው በገዛ ስልጣኑ ሲለይም እግዚአብሔር ነው። እግዚአብሔር ስለሆነ እኮ ነው በገዛ ስልጣኑ ነፍሱን ከስጋው የለየ። እግዚአብሔር ስለሆነ ነው። ማንም አይደለም ነፍሱን ከስጋው የለየም። ወደ ማንም አይለምንም፣ ወዴትም አይለምንም። የሰውነትን ስራ ለመፈጸም ጸልዮአል፣ ለምኗል። የሰውነትን ስራ ለመፈጸም ግን እንደኛ እንደ ሰዎች አይደለም። ለምነን እንደምንፈልገው አቅም አጥሮን የሌለን ሆኖ እኛ ያለንን ነገር በነገራችሁ ላይ ምሳዬን በልቼ ሆዴ ከሞላ በኋላ ምሳ ስጠኝ ብዬ እግዚአብሔርን እለምናለሁ እንዴ? በልቻለሁ አለኛ ምሳ አለኝ እያለኝ እንዴት ብዬ ባርክልኝ ብዬ ነው የምለምነው አይደል? ካለኝ ባርክልኝ ነው የምለው። መለመን የበታችነትን ይጠይቃል። እሱ ነው። ከዚያ ቀጥሎ እንድናምነው የሚያስፈልገው ነገር እግዝእትነ ማርያም ድንግል ወላዲተ አምላክ እመቤታችን ንጽሕት የአምላክ እናት ናት። መድኃኒት መባል ለሷም ተገብቷታል። ቤዛ መባል አባ ጊዮርጊስ ቤዛዊተ ኩሉ ዓለም የዓለም ሁሉ ቤዛ ነሽ ይላታል። እመቤታችን ቤዛ ተብላለች። ክርስቶስም ቤዛ ተብሏል። እመቤታችን ቤዛ ተብላለች። ክርስቶስም መድኃኒት ተብሏል። እመቤታችን መድኃኒት ተብላለች። ቅድም ነግሬያቸዋለሁ። የባህሪ የጸጋ ብለህ ድንበር ታበጅለታል። አለቀ በቃ። ስለዚህ በእመቤታችን ላይ የሚነገሩ በእመቤታችን ላይ ቤተክርስቲያናችን የምታምናቸውን ነገሮች ከምስራቁም ከግብፅም ከካቶሊክም እየቃረሙ እያመጡ የሚደፉ ሰዎችን እወቁባቸው ብዬ ነው። ይኸው ነው እንግዲህ የእመቤታችን ጣዕሟ በረከቷ አይደርብን። ሌላ የመጨረሻ ደግሞ እንድናውቀው የሚያስፈልገው ነገር የቅዱሳንን ክብር። አንዳንድ ሰዎች አሉ፣ ነገ ከነገ ወዲያ ቀኑ ሲደርስ በአደባባይ ስም እየጠራን እንነጋገራለን። ለጊዜው ስም የማንጠራበት ምክንያት አለን። የአንዳንዱን ሰው ስም የማንጠራበት ምክንያት አለን። ቅዱሳንን በማቃለል የሚታወቁ ሰዎች አሉ። እናንተ የቤተክርስቲያኗ አለኝታ ብላችሁ የምታስቧቸው ሰዎች፣ ነገር ግን ቅዱሳንን በማቃለል የሚታወቁ አሉ። በተለይ ለኢትዮጵያውያን ቅዱሳን ንቀት ያላቸው ሰዎች አስቡት። የኢትዮጵያውያን ቅዱሳን ከውጭ ሀገር ቅዱሳን ያንሳሉ ብሎ የሚያስቡ ሰዎች አሉ። ስም ጠርተን እነጋገራለን እግዚአብሔር ፈቅዶ አንድ ቀን ይህንን የሚሉ እነማን እንደሆኑ አሉ የምትሏቸው ሰዎች በቃ በዚህ ዘመን እንደ ታቦት የምታዩቸው ሰዎች፣ ጣዖት ያደረጓቸዋቸው ሰዎች አሉ። እንደ ታቦት እናንተ የምታዩቸው ነው። እኔ ግን ጣዖት እንዳደረጋችኋቸው የሚሰማኝ ሰዎች አሉ። ጣዖት ያደረጋችኋቸው ቅዱሳንን የሚንቁ፣ ገድላትን የሚያንቋሽሹ፣ የፈለግከውን ብትል ልትሳደብ ትችላለህ። ምንም ጭንቅ የለውም። መሳደብ መብት ነው። ተሳደብ። መሰረታዊው ነገር ግን እየተሳደብክ ያለው የእግዚአብሔርን እውነት እንደሆነ ወቅ። አዎ እኔ ለማንም ሰው የጌታዬ ኢየሱስ ክርስቶስ የኢየሱስ ክርስቶስን እግዚአብሔርነቱን አምላክነቱን የሚጋፋ ሰው፣ ፍጹም ተዋሕዶውን እናምናለን። ነገር ግን እግዚአብሔርነቱን የሚጋፋ ሰው በሙሉ ጠላቴ ነው። የቤተክርስቲያን ጠላት ነው። እግዝእትነ ማርያምን የሚጋፋ ሁሉ ጠላት ነው። ቅዱሳንን የሚንቅ ሁሉ ጠላት ነው። አዎ ቅዱሳንን የሚንቅ ሁሉ ጠላት ነው እሱ የቤተክርስቲያን። አዎ እሱ እንድታስቡ እፈልጋለሁ። እግዚአብሔር የቅዱሳንን በረከት ያሳድርብን። እንግዲህ ወደ ዋናው ጉዳያችን እንምጣ እና የዕለቱን በዓላት ጥቂት ነገሮችን እንደ እግዚአብሔር ፈቃድ እናንሳ። ዛሬ እንግዲህ የመላእክት አለቃ ቅዱስ ሱሪያል ዓመታዊ የሲመት በዓሉ ነው። ከነቢያት ሁሉ ደገኛው ነቢይ ከአስሩ አባቶች አንዱ ቅዱስ ሄኖክ ዕርገቱ ነው። ሐዋርያው ቅዱስ ጢሞቴዎስ፣ ሰማዕቱ ታላቁ አባ ቢፋሞን እና ሰማዕቱ ቅዱስ አባ ሰራቢዮን፣ እነዚህ አምስቱ ዓመታዊ በዓላቸው ነው ዛሬ። በግብረ ሐዋርያት ምዕራፍ 12 ላይ አንድ ኃይለ ቃል ታያላችሁ። ዘበጦ መልአከ እግዚአብሔር የሚል፣ የእግዚአብሔር መልአክ መታው ወይም ቀሰፈው የሚል ቃል ታያላችሁ። ከዚህ በፊት ተነጋግረናል። ዘበጦ መልአከ እግዚአብሔር እና ይሄን ቃል ሳስበው ሁል ጊዜ ይገርመኛል። ሄሮድስን የእግዚአብሔር መልአክ ቀጣው ይላል፣ መታው፣ አቆሰለው፣ እንዲተላ እንዲገማ አደረገው፣ ገደለው ይላል። የእግዚአብሔር መላእክት ርኅሩሃን ናቸው። የእግዚአብሔር መላእክት ንጹሐን ናቸው። የእግዚአብሔር መላእክት ቅዱሳን ናቸው። የእግዚአብሔር መላእክት ተመሰገኑ ናቸው። 99ኙ ነገደ መላእክት። ነገር ግን እግዚአብሔር ምሕረት ሲሰጥ የምሕረት መላእክት ናቸው። እምቢ ስንል እግዚአብሔር ሲቀጣ ደግሞ የመዓት መላእክት ናቸው። ለዚያ ነው ዘበጦ መልአከ እግዚአብሔር። እዚያው ምዕራፍ 12 ላይ ያንን ትመለከታላችሁ። ያዕቆብን ገደለው ይላቸዋል። ጴጥሮስን አሰረው ይላቸዋል። ቅዱስ ያዕቆብ ተገደለ፣ ቅዱስ ጴጥሮስ ታሰረ። በዚያ ጊዜ ይህንን ያደረገ ያስደረገ ሄሮድስን ለምን እግዚአብሔርን አላከበርምና ጌታችን ኢየሱስ ክርስቶስን አላከበረምና ዘበጦ መልአከ እግዚአብሔር ቀሰፈው፣ መታው፣ ቀጣው ይላል። አጭር ሀተታ ብቻ እንውሰድ። እግዚአብሔር ዓለምን ሲፈጥር በመጀመሪያው ፍጥረት ቀን በዕለተ እሁድ 8 ስነ ፍጥረትን ሲፈጥር ከነዚህ ስነ ፍጥረት ሰባተኛዎቹ መላእክት ናቸው። መላእክትን ፈጥሮ በነገድ 100 በከተማ 3 ኢየሩሳሌም ሰማያዊትን ጨምረው 4 የሚለው አሉ። ይቅርታ በሰማይ 3 4 የሚለው አሉ። ኢየሩሳሌም ሰማያዊትን ጨምረው በከተማ 10 አድርጓቸዋል። በ10 ከተማ በ100 ነገድ በ100 አለቃ በ10 የአለቃ አለቃ አሰማርቷቸዋል ጌታ። የ100 አለቃ በአጠቃላዩ የመጀመሪያው ሳጥናኤል ነበረ። በኋላ ቅዱስ ሚካኤል ተሾሟል። 100 አለቆች ስም ዝርዝራቸውን አናውቀውም፣ ጥቂቶችን ነው የምናውቃቸው። 100ው ነገድ በሙሉ የራሱ አለቃ አለ። ይሄ እንድታውቁ ያስፈልጋል። 100ው ነገደ መላእክት ሰራዊተ መላእክት በሙሉ 100 እያንዳንዱ ነገድ የነገድ የነገድ አለቃ አለ። አንደኛ። ሁለተኛ የአስር የአስር ቤት አለቃ አለ። እነዚህ ናቸው ዋናው 10 ሊቃነ መላእክት የሚባሉ እነዚህ 10ሩ ናቸው። 10ኛው ስለወጣ 9ኙ ሊቃናት ይባላሉ። 9ኙ ሊቃናት የሚባሉት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ሱሪያል፣ ቅዱስ ሰዳካኤል፣ ቅዱስ ሰላታኤል፣ ቅዱስ አናንኤል፣ ቅዱስ ሱራፊና ቅዱስ ኪሩብ ናቸው። እነዚህ ናቸው 9ኙ የሚባሉት።
10ኛው ያው ሳጥናኤል የነበረ እሱ ወጥቷል። እነዚህን ለእግዚአብሔር ባላቸው ቅርበት ከሆነ ነገደ ኪሩቤል አሉ፣ ኪሩብ አለ። ነገደ ሱራፌል አሉ፣ ሱራፌ አለ። ነገደ ኃይላት አሉ፣ ቅዱስ ሚካኤል አለ። ልብ በሉ፣ ቅዱስ ሚካኤል በአስር በአስር ነገድ የኃይላት አለቃ ነው። እንግዲህ 10ሩ ነገድ ሱራፌል ይባላሉ፣ 10ሩ ነገድ ኪሩቤል ይባላሉ፣ 10ሩ ነገድ ኃይላት፣ 10ሩ ነገድ አርባብ እያልን ነው። መናብርት፣ ስልጣናት፣ መኳንንት፣ ሊቃናትና መላእክት ብለን የምንከፍላቸው። የመጨረሻው 10ኛው አጋይስት ይባላሉ። እነዚህ የየራሳቸው አለቃ አላቸው። የሁሉ አለቃቸው ደግሞ ቅዱስ ሚካኤል አለ። ከነዚህ መካከል ራብአይ ከሰባቱ ሊቃነ መላእክት ከዘጠኙም ከሰባቱም ከ12ቱም፣ 12ቱም ሲቆጠሩ አራተኛ ነው። ዘጠኙም ሲቆጠሩ አራተኛ ነው። ሰባቱም ሲቆጠሩ አራተኛ ነው። ይኸውም ቅዱስ ሱሪያል ነው። በቤተክርስቲያናችን ቅዱስ ሳፍራ። መላእክትን በአንድ ስም ነው የምናውቃቸው፣ እንዲያው የክብር ስማቸው ካልሆነ በቀር በአንድ ስም ነው። ቅዱስ ሱሪያልን ግን በሶስት ስም ነው የምናውቀው። በአንድ መጽሐፍ የታወቀ በጋራ ሁላችን የምናውቀው ስሙ ሱሪያል ነው። በሌላ መጽሐፍ ሳፍራ ይለዋል። በሌላ ስፍራ ደግሞ ስራሊዩ ይለዋል። ራብአይ ምነ ሊቃናት፣ ከሊቃነ መላእክት አራተኛው እሱ ነው። የስልጣናት የአስሩ ነገድ አለቃ ነው። እነ ቅዱስ ኡራኤልን የመሰሉ ሊቃነ መላእክት እንኳን በሱ ስር ነው ያሉት። ራብአይ አራተኛ ነው። ከሩፋኤል ቀጥሎ በማዕረግ አራተኛው እሱ ነው። ቅዱስ ሱሪያል የተሾመው ለሰው ልጆች ድህነት ነው። በዚህች ዕለት ሹመት የተሰጠው ጥር 27 ቀን ቅዱስ ሱሪያል ባናውቀው ባንጠቀምበት እንኳ የተሾመው ለሰው ልጆች መዳን ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 እንደሚነግረን መላእክቱን ዘይሬስዮ ለመላእክቱ መንፈሰ ወለለ ይትለአክዎ ነደ እሳት፣ መላእክቱን መንፈስ የሚላኩትንም ነደ እሳት የሚያደርግ እሱ ነው ብሎ አስከትሎ ምንድን ነው የሚለው? እነርሱ መዳንን ይወርሱ ዘንድ ላላቸው የሚላኩ አይደሉምን ይላል። ለሰው ልጆች መዳን ሁሉ። ይሄ ነገር መቼ ነው የተገለጠ ብትሉ የቅዱስ ሱሪያል ጣዕመ ዜና መነገር ያለበት በአባታችን በኖህ ታሪክ ውስጥ ሆኖ እያለ ግን 99.9 ሰባኪ የሆንን ሰዎች የአባታችንን ኖህን ታሪክ ስንተርክ ቅዱስ ሱሪያልን እንዘለዋለን። ምክንያቱም በቅዱስ ኖህ ታሪክ ውስጥ በእናታችን ሃይከል ታሪክ ውስጥ ቅዱስ ሱሪያል አለ። በነቢዩ ቅዱስ ሄኖክ ታሪክ ውስጥ መጽሐፈ ሄኖክ ላይ ተመልከቱት፣ ቅዱስ ሱሪያል አለ። በነቢዩ በቅዱስ እዝራ ታሪክ ውስጥ ቅዱስ ሱሪያል አለ። እንዲያው በብሉይ ኪዳን ያለ እንዲያው ከሌሎቹ እንዲያው በግልጽ የተቀመጠበትን ማለት ነው፣ በስውር ሳይሆን በግልጽ የተቀመጠበትን እነዚህን ነው ማየት ያለብን። ለሰው ልጆች እንዳይጠፉ እንዲለምነው ሁሉም መላእክት ያማልዳሉ፣ ግን የተለየ የተለየ ስልጣን አላቸው። የስልጣናት ጌታ ሲሆን የሱ ዋናው ስልጣኑ ምንድነው? ሱሪያል መልአክ እንተ ትስእል መንፈሰ፣ መንፈስ ቅዱስ ፍጥረቱን ጨርሶ እንዳያጠፋ። እንግዲህ እግዚአብሔር ከአዳም አባታችን በ10ኛው ትውልድ በኖህ ዘመን ፍጥረቱን በደመሰሰ ጊዜ ታግሶ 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 8 ሰዎች ይድኑ ዘንድ ለነሱ መድኃኒት ሾመ ቅዱስ ሱሪያል ነው። ከሱ የሚቀድም ግን አንድ ታሪክ አለ። አባታችን ነብዩ ቅዱስ ሄኖክ፣ በነገራችሁ ላይ ዛሬ የሄኖክ እርገትና የሱሪያል ዓመታዊ የእረፍት በዓል አንድ ላይ የሆነበትን ምክንያት ሰው አይረዳው። ምክንያቱም ይዘውት ከሄዱት ሊቃናት አንዱ እሱ ስለሆነ ነው። ነብዩ ቅዱስ ሄኖክን ወደ ሰማያት ካሳረጉት ምስጢራትን ካሳዩት መላእክት መካከል አንዱ ቅዱስ ሱሪያል ነው። ለሄኖክ ወዳጁ ነው። ለዚያ ነው በዓላቸው አብሮ የሚከበረው። እርገተ ሄኖክ ዛሬ ነው። የቅዱስ ሱሪያል ሲመቱም ዛሬ ነው። እና አባታችን ነብዩ ቅዱስ ሄኖክ በዛው እግረ መንገዱን የምናንሳው ዛሬ ዓመታዊ እርገት በዓሉ ስለሆነ ከአዳም ሰባተኛ ነው። አዳም ሴትን፣ ሴት ሄኖስን፣ ሄኖስ ቃይናንን፣ ቃይናን መላልኤልን፣ መላልኤል ያሬድን ይወልዳል። በያሬድ ዘመን በስድስተኛው ትውልድ የሴት ልጆች ደቂቀ ሴት መላእክት የተባሉ እነሱ ናቸው። ሕይወተ መላእክትን የሚኖሩት በደብረ ቅዱስ ከላይ ያለው ቅድስናው ሰለቻቸውና ወደ ደቂቀ ቃየን ወርደው በእነሱ ርኩሰት መደመርን ፈለጉ። ይሄ ነገር የተደረገ በዘመነ ያሬድ ነው፣ በስድስተኛ ትውልድ ነው። ዛሬም ያው ነው፣ መታወቁት ነው። ከቤተ ክርስቲያን ደብረ ቅዱስ ቤተክርስቲያን ከቤተ ክርስቲያን ደብረ ቅዱስ ወርደን ከማንም ስንቃረም አንዱ መጥቶ ዘፈን ኃጢአት አይደለም ይለናል። ልብ በሉ እስኪ። እዛው በመጽሐፌ ነው ሄኖክ ምንድን ነው የሚለው? ቅዱስ ገብርኤልን እግዚአብሔር እንዲህ አለው፣ ዘፋኞችን ሂድና አጥፋልኝ አለው ይላል። ሂድና ዘፋኞችን አጥፋልኝ። አሁን ደግሞ አንዳንዶቹ ምን ይላሉ? ዘፈን መልእክቱን እንየው፣ መልእክቱን እንየው።
ዘፈን ውስጥ ያለው መልእክት ጥሩ የሚመስል ነገር ከሆነ እንቀበለው ነው ዘፈኑ፣ እናዳምጠው፣ እንዝፈን። እንደዛማ ከሆነ ቀላል ነዋ። በእምነት የማይመስሉን የአሕዛብ መጽሐፍ ውስጥ መልካም ነገር ለምሳሌ ቁርአን ውስጥ ምጽዋት ስጡ የሚል አለ። እና ያንን ሰምተን ምጽዋት እናድርግ። በነገራችሁ ላይ አንድ ሰው ከሃዲ ሰው ያለውን ሰምቶ መልካም ቢሰራ እግዚአብሔር ይቀበላል? ይቀበለዋል ወይ? ይቀበለዋል? እንዲሁ ምጽዋትን ያክል ቸርነት ደግነት የለም። አንድ ሰው ምጽዋት መስጠት ያለበት ወንጌልን ሰምቶ ነው ወይስ የአሕዛብ መጽሐፍ አይቶ ሰምቶ ነው? ከውስጡ መልእክቱ ደህና ከሆነ እና መልእክቱ ደህና ከሆነ እንቀበለው። አሁን ቁርአን ውስጡ ላይ ምጽዋት ስጡ የሚል አንድ ደህና ነገር ስላለው እንቀበለው። የቡዳ እምነት መጽሐፍ ስለ ደግነት ስለሚያስተምር ቡዲዝምን እንቀበለው። እንዴት ያለ ነገር ነው? አንድ ነገር ውስጡ ላይ መልእክቱ ጥሩ ከሆነ ጥሩ ነው፣ ካልሆነ አይደለም ነው። በመጀመሪያ በራሱ ይዘቱ ምንድን ነው? ሐዋርያት በሲኖዶሳችሁ ያሉትን ለምንድን ነው ማንበብ የማትፈልጉ? እስኪ ዲድስቅልያ አንቀጽ 27 ቁጥር 1 አንብበው። እስኪ ፍትሐ ነገሥት አንቀጽ 11 አንብበው እስኪ ስለ ዘፈን ምን እንደተባለ። ፍትሐ ነገሥትን አትቀበሉ? ለነገሩ በዚህ ዘመን ፍትሐ ነገሥት የማይቀበለው ሰው ቁጥሩ የትየለሌ ሆኗል። ለዛ እኮ ነው ፍትሐ ነገሥትን እንደ ሃይማኖት መጽሐፍ እንደ ስርዓት መጽሐፍ የማይቀበል ሰው ከሃዲ ነው፣ ክርስቲያን አይደለም። ፍትሐ ነገሥት አንቀጽ 11 ላይ እኮ በግልጽ ተቀምጧል። ዲድስቅልያ አንቀጽ 27 ላይ እኮ በግልጽ ተቀምጧል። መጽሐፈ ሄኖክ ላይ እኮ ምዕራፍ 13 ላይ ተመልከቱ። ሂድና ዘፋኞችን አጥፋልኝ ብሏል። እንዴት ክርስቲያን ቅዱስ ዳዊት ሰብሕዎ ለእግዚአብሔር እስመ ሰናይ መዝሙር፣ እግዚአብሔርን አመስግኑ ምስጋና መልካም ነው ብሏል አይደል? እንጂያውን ዘፈን ስለ ሀገር ከሆነ ዘፈን ጥሩ ነው። ማን ያለው? ማን? የትኛው መጽሐፍ እስኪ ጥቀስልኝ። ስለ ሀገር የሚዘፈን ዘፈን ጽድቅ ነው የሚል እስኪ አምጣልኝ መጽሐፍ፣ ከነቢያት ወይ ከሐዋርያት ወይ ከቅዱሳን ሊቃውንት እስኪ አምጣልኝ። እንኳን ዘፈን ቅዱሳን ሊቃውንት በመዝሙር ጊዜ የሚደረገውን ከበሮ እስከ መከልከል ደርሰዋል እኮ፣ ወደ ስጋ ፈቃድ ስለሚወስድ ማለት ነው። እና ነቢዩ ቅዱስ ሄኖክ በነገራቸው ላይ የሰባ ትካት ዋና የሚባሉ ኃጢአቶቻቸው ምንድን ናቸው? ሶስት ናቸው አይደል? ዋና የሰባ ትካት ኃጢአቶች ምንድን ናቸው? ሶስት ናቸው። ብዙ ነው ኃጢአታቸው። አንደኛው ሀልዎተ እግዚአብሔርን መካድ ትልቁ ነገር። ሁለተኛው የሰባ ትካት ችግር ዝሙትና ግብረ ሰዶማዊነት። ዝሙት፣ ግብረ ሰዶማዊነት ሁለተኛው። ሶስተኛው ትልቁ በደላቸው ዘፈን አይደለም። የሰባ ትካት በደል ዘፈን እኮ ነው። እነ ስማዚያ ሲወርዱ አይተው የማረካቸው ምንድን ነው? እየዘፈኑ እየጠነቆሉ እየወደቁ እየታነሱ እየዳነሱ ወንድና ለወንድ ወንድ ለወንድ ሴት ለሴት እየተንጠላጠሉ ራቆታቸውን ያን አይተው አይደል? ልዑለ ቃል ኢሳይያስ በትንቢተ ኢሳይያስ ምዕራፍ 13 ቁጥር 21 ላይ ወበየ አጋንንት ይዘፍኑ በዚያም አጋንንት ይዘፍናሉ ብሎ አጋንንት መስዋዕታቸው ዘፈን እንደሆነ አልነገረንም? በዚህ ዘመን ሰዎች ከየትም እየቃር ለዚያ ነው ደቂቀ ሴት ዘሪ በዚህ ዘመን ያለን ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች እግዚአብሔር ደቂቀ ሴትን ቢያደርገን የደቂቀ ቃየን ነገር እያማረን ከየትም እየቃረምን እያመጣን ቤተክርስቲያኗ ላይ ስንደፋባት እንውላለን። ነቢዩ ቅዱስ ሄኖክ ከዘፈኑ አልደመርም፣ ከኃጢአቱ አልገኝም፣ ከነውሩ አልገኝም ብሎ ከእህል ተከልክሎ እየጾመ እየጸለየ ስብሐተ እግዚአብሔርን ገንዘብ አድርጎ ስድስቱን ዓመት አዝኖ አልቅሶ በሰባተኛው ዓመት ጌታ ከሞት ሰወረው። እግዚአብሔር ዘፋኞችን ይበቀላል። እግዚአብሔር ዘፋኞችን ይበቀላቸዋል። አዎ መጽሐፍ ይላል ሂድ ተበቀል አጥፋ ብሎታል። ሂድ ዘፋኝን ተበቀልና አጥፋ ብሎታል፣ መልአኩን ማለት ነው። እና ቅዱስ ሄኖክ እንዲህ ያለ ቅድስና ሲሰራ ረዳቱ የግል እንኳ አይባልም ጸያፍ ነው፣ ግን የቅርብ ረዳቱ የነበረ መልአኩ ቅዱስ ሱሪያል ነው። ኋላም ሲያርግ በክብር ይዘውት ካረጉት መላእክት መካከል አንደኛው ቅዱስ ሱሪያል ስለሆነ እረፍቱ ከክብረ በዓሉ ማለትም ያረገበት ቀን ከክብረ በዓሉ አንድ ላይ ሆኗል ማለት ነው። ስለዚህ ዛሬ ቅዱስ ሱሪያል ሄኖክን እንደረዳም እናስባለን፣ ሄኖክ እንዳረገም እናስባለን። ሌላው ቀጥሎ ዓለም ሊጠፋ ሲል እግዚአብሔር ዓለም እንዳይጠፋ በሚተርፉ ሰዎች ላይ የሾመ ቅዱስ ሱሪያልን። ቅዱስ ሱሪያል ከእግዚአብሔር ተሾሞ ወደ አባታችን ኖህ መጥቶ ዓለም በማየ አይህ ትጠፋለችና መርከብን ስራ፣ ይቤሎ እግዚአብሔር ለኖህ ይላል። እግዚአብሔር ኖህን እንዲህ አለው፣ በማን? በመልአኩ አድሮ፣ ግበር ታቦተ በዘትድህን፣ ከጥፋቷ ትድን ዘንድ መርከብን ስራ። መጥቶ ሲነግረው ቅዱስ ሱሪያል የነገረው ለኖህ ብቻ አይደለም። ለኖህ ነግሮት ኖህ ነግሮ ነበር ለሰው ዓለም ሊጠፋ ነው፣ 120 ዘመን ቀርቶታል፣ ለብእሲ ዕድሜሁ 120፣ የሰው ልጅ ዘመን ከዚህ በኋላ 120 ነው ብሎ ተናገረ። ስለዚህ ከ120 ዘመን በኋላ ትጠፋላችሁ። ስለዚህ ንስሐ ግቡ፣ መርከብንም ስሩ። መርከብ ስሩ ብዙ ነው ትርጉሙ። በነገራችን ላይ መርከብ ብዙ ነው ትርጉሙ። አንደኛው መርከብ ስሩ ማለት እመኑ፣ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ ነው። ያቺ መርከብ መዳኛ እንደሆነች ንስሐ መዳኛ መንገድ ስለሆነች ያቺ መርከብ ለእመቤታችን ለድንግል ማርያም፣ ለቤተ ክርስቲያን፣ ለቅዱስ መስቀል፣ ለብዙ ነገር ምሳሌ ናት። ያንን ሲነግር ኖህ ሲነግራቸው አባታችን ኖህ ሰባ ትካት ዘበቱበት። እሱ ግን ሰራ። እስከ 92 ዓመት ድረስ ጥበቡን እያስተማረው መርከቧን ቅዱስ ሱሪያል መጥቶ መርከቧን ስትሰራ ቁመቷን ይሄን ያክል፣ አቆልቋያን ይሄን ያክል፣ ወርዷን ይሄን ያክል እያደረክ እያለ እየነገረ 300 ክንድ እንዲህ እያለ እየነገረ፣ እሱ ብቻ አይደለም፣ ከገነት ከደብር ቅዱስ ሲሰራ ይሄን እንጨት ተጠቀም ይለዋል። ይሄ ቀሊላኑን እነዚህን እንጨት ተጠቀም እያለ እያሳየ ጥበብን እያስተማረ መርከቡን አሰራ። እግዚአብሔር ተቆጥቶ ዓለምን እንዳይጠፋ ሲለምን ቢያንስ መርከቡ ተሰርቶ እስኪያልቅ ድረስ ቅዱስ ሱሪያል ይለምን ነበረ። ልክ መርከቡ ተሰርቶ ሲያልቅ ፍጥረትን በሙሉ ከፍጥረት የሚገባውን በሙሉ ኖህ አባታችን አስቡት፣ በዓለም ያለውን ፍጥረት በሙሉ በምን ሰብስቦ አመጣው ብትሉ ቅዱስ ሱሪያል ነው ሰብስቦ ያመጣለት። ከሚበሉት ሰባት ሰባት፣ ከማይበሉት ሁለት ሁለት በጾታ ወንድና ሴት ወይም ተባትና አንስት አድርጎ ያስገባለት ቅዱስ ሱሪያል ነው። በረቂቅ ስልጣን እግዚአብሔር በሰጠው በረቂቅ ስልጣን። ከዚያ በኋላ ኖህ አባታችን በመርከብ እንግዲህ 40 መዓልት 40 ሌሊት ዘነበ። ከዚያም በኋላ ውሃው እስከ 150 ቀን ድረስ ነበር አይደለም? ማለትም እስከ 5 ወር ድረስ። ያን ጊዜ ስምንቱን ሰዎች አባታችን ኖህ፣ እናታችን ሃይከል፣ ሴምን፣ ካምን፣ ያፌትን የነሱ ሚስቶች እነ ፋርስን የጠበቃቸው ቅዱስ ሱሪያል ነው። ይሄንን ስላደረገ ዛሬ በዓሉ ይከበራል። መጀመሪያ ዛሬ ሲመቱ ነው። ሄኖክን የረዳበትን እናስባለን። አባታችን ኖህን ያዳነበትን እናስባለን። ከዚያ ወርዶ እዝራን ቅዱስ ኡራኤል ጽዋ ልቦናን አጠጣው። ቅዱስ ሱሪያል ምስጢራትን ገለጠለት። ምን ነው ምስጢራትን የገለጠለት ጽዋው አይደለምን ቢሉ ጽዋውን ተቶ ልቡ ብሩህ ሆነለት። እያመጣ ግን በልቡ የሚመዘግብለት ቅዱስ ሱሪያል ነበረ። ጽዋው ልቡናውን ብሩህ ነው የሚያደርግለት፣ ብሩህ ያደርገው እና ቅዱስ ሱሪያል ምስጢር የገለጠለት ነው። በሱ በድርሳኑ በስንክሳርም የቅዱስ ሱሪያል ለእዝራ ምስጢር የገለጠለት እሱ እንደሆነ ነው። ከዚያ ነቢያትን ሲራዳ ቆይቶ ጌታችን ሰው በሆነበት ወራት በደብረ ዘይት ጌታ ሰባቱን ሊቃናት ጠርቶ ከሐዋርያት ጋር ሲያስተዋውቃቸው አንዱ ቅዱስ ሱሪያል ነበረ። ከ12ቱ ቅዱሳን ሐዋርያት ቅዱስ ሱሪያል ያንዱ ጠባቂ ነው፣ ተራዳኢ ነው። ከዚያም በኋላ በገድለ ሰማዕታት ብዙ ቦታ እናገኘዋለን። በተለይ በገድለ አባ ኤሲ፣ በሌሎችም ቅዱሳን ቅዱስ ዮልያኖስ በጻፈው በገድለ ሰማዕታት ላይ ብዙ ስፍራ ላይ ሰማዕታትን ሲራዳቸው እናያለን። እና ይሄ ቅዱስ ሰው ይቅርታ፣ ቅዱስ መልአክ ቅዱስ ሱሪያል ሳፍራ ስራልዩ ዛሬ ዓመታዊ የሲመት የታምራት በዓሉ ነው። እግዚአብሔር በረከቱን ረድኤቱን ያሳድርብን። በወር በወር ሁል ጊዜ ክብሩን እናስብ፣ እናመስግነው፣ እናክብረው፣ አማላጅነቱን ተስፋ እናድርግ። ነቢይ ቅዱስ ሄኖክ ዛሬ ዕርገቱ ነው። ሐዋርያው ቅዱስ ጢሞቴዎስ የቅዱስ ጳውሎስ ደቀ መዝሙር ዛሬ ፍልሰቱ ነው። ሰማዕቱ አባታችን አባ ሰራቢዮን የሀገረ በብኑዲው በብዙ ጭንቅ በብዙ መከራ ከወገኖቹ ጋር ሰማዕትነት የተቀበለ ሀብተ ንብረትን የናቀ ዓመታዊ በዓሉ ነው። የመጨረሻ ዛሬ ያው ሰዓት ስለሌለን ነው እንግዲህ ስም እየጠቀስኩ ማልፉ። ዛሬ አባ ቢፋሞን ዓመታዊ በዓሉ ነው። ታላቁ አባ ቢፋሞን። የአባ ቢፋሞንን ነገር ተአምረ ማርያም ላይ እመቤታችን የቅድስት ድንግል ማርያም ተአምር ላይ የቅዱስ አባታችን የአባ ቢፋሞን ታሪክ አለ። ገድሉ የታወቀ ነው። በስንክሳርም በገድለ ሰማዕታትም በዘመነ ዲዮቅልጥያኖስ መከራን ከተቀበሉት ቅዱሳን ሰማዕታት መካከል በጣም የተለየ በገዳማዊ ሕይወቱ በገዳማዊ ቅድስናው የተመሰከረለት፣ ከዚያ እንደገና ደግሞ በዘመነ ሰማዕት በጣም ብዙ ግፍ የተቀበለ፣ አሁን ስንክሳሩ እኮ በቂ ነው። እንዲያው በጣም የሚያስገርመው ገናናነቱን የምታውቁት የአባ ቢፋሞንን ስንክሳር ላይ ራሱ እንዴት እንደተጻፈ ተመልከቱት። የአባ ቢፋሞን እና ከቅዱስ አባታችን አባ ቢፋሞን ሕይወት ውስጥ እንግዲህ ድንግልናው አለ፣ በክህነት ያለው አገልግሎት አለ፣ ገዳማዊ ንጽህናው አለ። ከነዚህ ሁሉ ነገር በኋላ ጌታችን ለሰማዕትነት ሲጠራው ከመጥራቱ በፊት በተደጋጋሚ የመጀመሪያ ጊዜ ጌታችን ኢየሱስ ክርስቶስ እንዴት እንደተገለጠለት ይኸውላችሁ። የእመቤታችን ተአምር እንግዲህ የእመቤታችን ተአምረ ማርያም ሶስት አይነት ነው በመጠን ማለት ነው። 64 አለ። 64 የእመቤታችን ተአምር በእድሜዋ ልክ የያዘ ይሄ 64 ነው። 64 የያዘ ነው ይሄኛው። ሁለተኛው ደግሞ 117 የያዘ አለ። ሶስተኛው 420 አካባቢ አለ። በጣም ትልቁ ተአምረ ማርያም የሚባለው 420 ነው። ከዚያም በላይ አለ፣ ግን ያው በህትመት ያለ ማለት ነው። 365ም አለ መሰለኝ። አራት አይነት ደግሞ አይቻለሁ። 365 በአመቱ ልክ በእያንዳንዱ ቀን አንዳንድ ተአምረ ማርያም እንዲነበብ የተዘጋጀም አለ። 420ም አለ፣ 17 አለ። ይሄ 64 ነው። ከ64ቱ ተአምር ውስጥ 28ኛው ተአምር ነው ይሄ ስለ ቅዱስ አባ ቢፋሞን በእንተ አሃዱ ብእሲ ዘስሙ ፒፋሞን ይላል። ፒ ፒ እንግዲህ በቋንቋ ለውጥ B ና P ይለዋወጣሉ። ቢፋሞን ፒፋሞን እና ላንብብላችሁ እና በዚሁ እንጨርሳለን። የእመቤታችን ተአምር ማለት ነው። እና በእርግጥ የእመቤታችንን ተአምር እንዲያው እንደዚህ ተቀምጬ ማንበብ የለብኝም። እንዲያው እመቤታችንን ምሕረት እለምናለሁ። ቸሩ መድኃኔዓለም ልጇንም በእውነቱ እንዲያው ታሪኩን ለማንበብ ለማስተማር ያክል ነው እንጂ በእውነቱ ተአምሯን ቅዱስ ወንጌል ከቅዱስ ወንጌል ቀጥሎ ተአምረ ማርያም ተቁሞ ታጥቆ ነው የሚነበብ ለክቡራ እንደሚመጥን። ለዚያ ነው እኮ መጽሐፍ አይደል ቆማችሁ አድምጡ ነው የሚለው። ቆማችሁ እኔም ተቀምጬ ይህንን ማድረግ ያው ብድግ ብል አይታያችሁም ብዬ ነው፣ ይሄ ካሜራው ይዘጋል። እና እንዲህ ይላል፣ ወሃሎ አሃዱ ብእሲ ዘስሙ ፒፋሞን በሀገረ አውሲም ክቡረ ዘመድ፣ በዘመድ የከበረ ከሀገሩ ታላላቆች አንዱ የሆነ ፒፋሞን የሚባል ሰው በሀገረ አውሲም ነበር። አውሲም ማለት የታላቋ የምስር ግዛት አንድ አካል ነው። አውሲም የምስር ግዛት ነው። ምናልባት ምስርን አሁን ካይሮ እንላት ይሆናል፣ ግን የጥንቷ ምስር አሁን ካይሮ ከምትባለው ሰፋ ያለች ናት። የእሷ አውራጃ ነው የነበረ። ወአቡሁሰ መኮንን በሀገረ አውሲም፣ አባቱ አንስጣሴዎስ ታምረ ማርያም ላይ የአባቱን ስም አይጠቅሰውም፣ ግን ምን ይላል? አገረ ገዥ ነበር ይላል። ወፒፋሞንሂ ሐይወ እምንእሱ በድንግልና ወንጽሕ፣ ከሕፃንነቱ ጀምሮ ድንግልና ንጽህናን ገንዘብ አድርጎ የዳዊትን መዝሙር እየደገመ የዳዊትን መዝሙር ሲደግም አጋንንትን ያሳድዳቸው ነበር አለ ከሰው መጽሐፍ ላይ ይላል። ወፈጸመ ገድሎ በከዊነ ስም፣ በመጨረሻውም ሰማዕትነትን ተቀበለ። ወኮነ እምቅድመ ይትኮነን፣ መከራን ከመቀበሉ በፊት እስመ ያሰምሮ ለእግዚአብሔር በብዙ ገድል፣ በጾም በጸሎት በትሩፋት በድንግልና በንጽህና እግዚአብሔርን ደስ የሚያሰኝ ነበረ። ወአሐተ ዕለተ ከዊኖ ሌሊተ፣ አንድ ጊዜም ሌሊት ሳለ በመንፈቀ ሌሊት ቀዊሞ እንዘ ይጼልይ፣ ቆሞ ሲጸልይ ተከስተ ሎቱ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ሎቱ ስብሐት ወአኮቴት፣ ክብር ምስጋና የክብር ክብር ለእርሱ ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጸለት። ምስለ እሙ ድንግል ወንጽሕት፣ ንጽሕት ድንግል ከሆነች ከእናት ጋር፣ ወምስለ ሚካኤል ወገብርኤል፣ ከሚካኤልና ከገብርኤል ጋር፣ ወቦአ ኀቤሁ፣ ወደ እርሱ ዘንድ ጌታ ገባ በግርማ። ወሶበ ቦአ ኀቤሁ እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ ወደ አባ ቢፋሞን በዓት በገባ ጊዜ ጸደለ ብርሃኑ ላዕለ ቀጠኒሁ፣ ጸሎት መጽሐፍ ከሚያስቀምጥበት ካትሮንሱ ከሳጥኑ ከጠረጴዛው ላይ ብርሃኑ ቦግ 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 ሲል አባ ቢፋሞን ተመለከተ። ወሶበ ነጸሮ ቢፋሞን ለእግዚእነ፣ አባ ቢፋሞን ጌታችን ባየው ጊዜ ቀዊሞ ላዕለ ቀጠኒሁ፣ በጠረጴዛው ላይ ወይም በሳጥኑ ላይ እያበራ ቆሞ ባየው ጊዜ ምስለ መላእክቲሁ ወእግዝእትነ ማርያም እሙ ድንግል፣ ድንግል ከሆነች ከእናቱ ከእመቤታችን ጋር ከሚካኤልና ከገብርኤል ከመላእክት ጋር ባየው ጊዜ ወያውድዎ እሙንቱ ብዙሃን መላእክት፣ የሰማይ ሰራዊተ መላእክት በሙሉ ከበውት ከዚያች በዓቱ ገብቶ ጌታን ባየው ጊዜ ፈርሃ ጥቀ፣ ፈጽሞ ፈራ፣ ወደንገጸ ደነገጠ፣ ወወድቀ ዲበ ምድር፣ ወደ ምድርም ድፍት አለ ደንግጦ ጌታን ሲመለከት። ወኮነ ከመ ምውት እምግርማ ስብሐቲሁ፣ ከጌታችን ከአምላክነቱ ግርማ የተነሳ እንደ ሞተ ሰው ሆነ። ወውእተ ጊዜ አዘዞ እግዚእነ ለቅዱስ ሚካኤል፣ ያን ጊዜ ጌታችን ቅዱስ ሚካኤልን አዘዘው እንዲህ ሲል ከመ ያንስኦ ወያእትት ፍርሃተ እምኔሁ፣ አንሳውና ከወደቀበት አባ ቢፋሞንን አንሳውና ፍርሃቱን አርቅለት አለው። ወካዕበ እንግዲህ እንዲህ ሲለው ቅዱስ ሚካኤል ሄደና አባ ቢፋሞንን አነሳው፣ ከወደቀበት ፍርሃቱን አራቀለት። ወካዕበ ይቤሎ እግዚእነ፣ ጌታችን ዳግመኛ ለአባ ቢፋሞን እንዲህ አለው፣ ሰላም ለከ፣ እንዴት አለ ቸር አለህ፣ ደህና ነህ፣ እንዴት ነህ ብሎ አለው። ኦ ቡሩክ ሕፃን፣ አንተ የተባረክ ሕፃን አለው አባ ቢፋሞን።
ሕፃን የሚለው ለምንድን ነው? እንዲህ ብሎ ሲናገሩ አባ ቢፋሞን ወጣት ነው፣ ግን ሕፃን አለው። ፍጥረት ሁሉ ለጌታ ሕፃን ነው። አንድም ከልጅነቱ ጀምሮ ያለውን ሲነግር ነው። ኦ ቡሩክ ሕፃን ዘእምርእሱ ረሰየ ርእሶ እንግዳ፣ ራሱን ከሕፃንነቱ ጀምሮ እንደ እንግዳ፣ ይችን ዓለም የእንግድነት ዓለም ናት። ራስን እንደ እንግዳ፣ ቅዱሳን እንደ እንግዳ ነው እዚህ ዓለም የሚኖሩ። እኛ ተደላድለን ተቀማጥለን እንደምንኖር። ለዚያ ነው 100% ለዓለም ሁለንተናችን ሰጥተን የምንኖር። 100% ሁለንተናችን ሰጠን። ለዚያ ነው በዓላት እናከብር፣ ግዝት በዓላቶችን እየሻርን በዓላት በዙ ይላል። ኧረ ተው ግድ የለህም። እንደው ግማሽ ለነፍስ ግማሽ ለስጋ እንኳ ቢባል ከሰባቱ ቀናት 3 ቀን ተኩል በአምልኮ ብቻ ነው ማሳለፍ ያለብን። ለነፍስ እንኳ እኩል ሰባቱን ቀን 30ውን ቀን ብናካፍለው እኮ 15 ቀን የስጋ ስራ መስራት አልነበረብንም። ጌታ ግን ቸር ነውና አምስቱን ቀን እንድንሰራ ሁለቱን ቀን እንድናከብር ነው በሐዋርያት አድሮ የነገረን፣ ቅዳሜና እሑድን እንድናከብር ነው። ዛሬ ግን ቅዳሜን እንደ ልቡ ሰው ሲሽራት ይውላል። በፍርድ ቀን መከራ ይመጣል፣ መከራ ይመጣል፣ መከራ ይመጣል። ተፈሥሐ ኦ ወልድየ ቡሩክ፣ የተባረክ ልጄ ቢፋሞን ደስ ይበል ይሏል። ጌታ እኮ ነው እንደሚያናግረው መድኃኒታችን ኢየሱስ ክርስቶስ። ተፈሥሐ ኦ ወልድየ፣ ልጄ ሆይ ደስ ይበል፣ ጸዋሬ አክሊል ክቡር፣ በድንግልና በንጽህና በገድል በሰማዕትነት የሚገኘውን ክብር የተሸከምክ የያዝክ ነህና ደስ ይበልህ። ተፈሥሐ ኦ ቡሩክ ወክቡር፣ የተባረክ ያከበርኩ ቁልኤ ይለዋል። ባለሟሌ ቢፋሞን ደስ ይበልህ። ውስተ መንግስተ ሰማያት፣ ቁልኤ ውስተ መንግስተ ሰማያት ይለውን አንድ ላይ ማናበብ ነው። በመንግስተ ሰማያት ባለሟሌ አደርግሃለሁና ደስ ይበልህ። አእምር ኦ ወልድየ ቢፋሞን ጥዩቀ፣ ልጄ ቢፋሞን ይህንን ነገር ተረዳ። ከመ አነ ወልደ እግዚአብሔር ሕያው፣ እኔም ማናግር ሕያው እግዚአብሔር ልጅ ነኝ። ወተሰጎኩ እምቅድስት ድንግል ወንጽሕት፣ ንጽሕት ድንግል ከሆነች ከቅድስት ከእናቴ ከማርያም የተወለድኩ እኔ ነኝ። ወነበርኩ ውስተ ከርሣ ተስዓተ አውራኀ፣ በማኅፀኗ 9 ወር ወአምስተ ዕለተ፣ ከ5 ቀን የኖርኩ እኔ ነኝ። ወለደተኒ፣ የወለደችኝ ወላጄ እሷ ናት። አነ ውእቱ ዘአርአይክዎሙ ኮከበ ለሰብአ ሰገል፣ ለሰብአ ሰገል ኮከብን ያሳየኋቸው እኔ ነኝ። በምስራቅ፣ ይኸውም በምስራቅ ነው። ወመጽኡ ወሰገዱ ሊተ፣ መጥተው የሰገዱልኝ እንደ አምላክነቴ እኔ ነኝ። አነ ውእቱ ዘኀደርኩ በውስተ ምድረ ግብፅ ዘምስለ እምየ ድንግል፣ ከድንግል እናቴ ጋር በግብፅ ምድር በስደት ጊዜ መጥቼ ያደርኩ እኔ ነኝ። በእንተ ፍርሃታ፣ እናቴ ፈርታ ነበርና፣ ሶበ ኀሠሠኒ ሄሮድስ፣ ሄሮድስ ሊገለኝ ሲፈልግ፣ ተግኅዝኩ ወኀደርኩ ውስተ ዛቲ ሀገር ቡርክት አውሲም፣ በዚች በተባረከች የምስር አውራጃ በምትሆን በአውሲም በስደት መጥቼ እያለ አድሬያለሁና ሀገሪቱ የተባረከች ናት። ኦ ፍቁርየ ቢፋሞን፣ ወዳጄ ቢፋሞን፣ ነያ ይእቲ እምየ ድንግል፣ ድንግል እናቴ ይኸውቻትልህ ይለዋል እያሳየ እመቤታችን በቀኙ ቁማ ነዋትልህ ተመልከት። ዘተሰጎኩ እምኔሃ፣ ከሷ ስጋን የተዋሃድኩ፣ ዘአምጻእክዋ ምስሌየ፣ ከኔ ጋር ይዤልህ የመጣው፣ ከመ ተሐውጽከ፣ አንተ እንድትጎበኝ፣ ወትብጻሕ ለከ፣ እንድትደርስልህ፣ ምስለ ሚካኤል ወገብርኤል፣ ከጠባቂዎቿ ከሚካኤልና ከገብርኤል ጋር። ወዘንተ ይቤሎ እግዚእነ በቃሉ እሙነ፣ በማይዋሽ ቃሉ ጌታ አባ ቢፋሞንን እንዲህ አለው አለና ደራሲው ደግሞ ምን ይላል? ኦ እግዝእትየ፣ እመቤቴ ሆይ፣ ቅድስት ድንግል በክልኤ፣ በሁለት ወገን ድንግል የሆንሽ ቅድስት የሆንሽ ማርያም ዘዕብራይስጢ ማርያም፣ በዕብራይስጢ ልሳን የብዙሃን እናት ማርያም የምትባይ፣ ሰማዕት ይትፌሥሑ በሐዋጼኪ፣ ሰማዕታት ስትጎበኛቸው ደስ ይላቸዋል፣ ይደሰታሉ። ወይፌጽሙ ገድሎሙ በትንብልናኪ፣ በአማላጅነትሽ ገድላቸውን ይፈጽማሉ። ወይነሥኡ አክሊሎሙ ለመዊዕ፣ ድል ነስተው የሚያገኙትን አክሊል ይወስዳሉ። ይኸውም በረድኤትኪ፣ ይኸውም በአንቺ ረዳትነት አማላጅነት ነው። እስመ ለዘሐወጽኪዮ አንቲ፣ አንቺ የጎበኘሽውን ይሔውጾ ወልድኪ፣ ልጅሽም ይጎበኘዋል አለና ኦ እግዝእትየ ማርያም፣ እመቤቴ ማርያም ሆይ፣ በረከተ ጸሎትኪ ወሀብተ ረድኤትኪ ወምሕረተ ፍቁር ወልድኪ፣ ያንቺ ጸሎትሽ በረከትሽ፣ የልጅሽ ቸርነቱ ምሕረቱ፣ ያንቺ የረድኤትሽ ሀብት ወበረከተ አባ ቢፋሞን፣ የአባ ቢፋሞን በረከት የሀሉ ምስለ ኃጥእ ገብረ መድኅን፣ በኃጥእ ገብረ መድኅን ላይ ይሁን፣ ወምስለ ኩልነ ሕዝበ ክርስቲያን፣ ይህንን በሚሰሙት ላይ ሁሉ ይሁን ይላል ደራሲ ተአምረ ማርያምን ያዘጋጀ። እግዚአብሔር አምላካችን የአባ ቢፋሞን መከራ ተቀብሎ ግፍ ተቀብሎ ሰማዕት ሆኗል። የእመቤታችን ወዳጅ የክርስቶስ ወዳጅ ነው እና እግዚአብሔር አምላካችን የቅዱሱን የአባ ቢፋሞንን በረከት ያሳድርብን። አሁን ወደ ማጠቃለያችን እንምጣ። መነሻችን ነገረ ሃይማኖት ነው። ጥቂት ስለ ምስጢረ ሥላሴ፣ ስለ ምስጢረ ስጋዌ፣ ስለ ጌታችን ሕማምና ስለ ባህሪ አምላክነቱ፣ ስለ እግዝእትነ ማርያም፣ ስለ ቅዱሳን ከዚያ የዕለቱን በዓላት አውስተናል። ማጠቃለያችን ምንድን ነው የሚሆነው? ዘመኑ ከባድ ነው። አውቃለሁ አውቃለሁ፣ በጣም ግራ የሚያጋባ ጊዜ ነው። ብዙ ወንድም እህቶቻችን ግራ ተጋብተዋል። ማንን እንስማ እያሉ ለምን 49 አፍ ነው ቤተክርስቲያን ውስጥ የሚሰማው። ሁሉ የፈለገውን ነው የሚናገር። ቤተክርስቲያኗ ትናንት ይዛ የመጣችውን ትቶ ከየትም እየቃረመ ነው የሚናገር። አሁንም ብትሰሙኝ ለእናንተ፣ ባትሰሙኝም ዕዳው በእናንተ ይሆናል። ምክንያቱም እግዚአብሔር በሚያውቀው እምፈልገውን ነገር አይደለም የምነግራችሁ፣ መሆን ያለበትን እውነቱን ነው የምነግራችሁ። ፍላጎቴን አይደለም እየነገርኳችሁ ያለሁት። በእያንዳንዱ ነገር ከሁሉ ጋር እንደ ውሻ ስናከስ ስምውል ፍላጎቴ ሆኖ አይደለም። እንደ እሳት ስንገበገብ ሙል ፍላጎቴ ሆኖ አይደለም። የኔ ፍላጎት እሱ አይደለም። አሁንም ይሄን ሁሉ የተናገርኩትን ነገር እኔ ያሰብኩት ሌላ ነው፣ የተነገረው ሌላ ነው። በሰው ፍላጎት አይደለም። ይሄ የኔ ፍላጎት አይደለም። አባቶቻችንን ዘውትር እንለምናቸዋለን ወደ እግዚአብሔር እንዲያማልዱ። ለምን በዚህ ዘመን አገልጋይ እንደመሆን ሰቆቃ የለም። እንደው በዚህ ዘመን እንደመኖር ሰቆቃ የለም። መኖር ራሱ ሰው እንደው ሁሉን ነገር ትቶ ዝም ብሎ ምድራዊ ሕይወት አይጉደልብኝ ብሎ ይኖራል እንጂ ለነፍስ ይሄ ዘመን ስቃይ ነው። ሁሉ በፈቃዱ የሚኖርበት፣ ሁሉ የፈቃዱን የሚያስተምርበት፣ የእግዚአብሔርን ቃል ለራስ ፈቃድ ሁሉ እያጣመመ የሚተረጉምበት ዘመን ላይ ደርሰናል። አባት የጠፋበት ዘመን፣ እረኛ የጠፋበት ዘመን፣ መሪ የሌለበት ዘመን፣ ቤተክርስቲያኗ የኔ ባይ የሌለባት ዘመን ደርሷል። እና ወገኖቼ ትምህርት አታብዙ። እኔ የመጣሁት ላስተምራችሁ አይደለም፣ የቅዱሳንን ክብር ተነጋግረን በረከት እንድታገኙ እንድናገኝ ነው። አዲስ እውቀት ልጨምርላችሁ አልመጣሁም። እና እባካችሁ ተጠንቀቁ፣ እባካችሁ ተጠንቀቁ። በምንም ነገር አልላችሁም፣ እንደ በሞቴ ይሁንባችሁ። ተጠንቀቁ። ራሳችሁን ልባችሁን ጠብቁ። ከምትሰሙት ነገሩ ራሳችሁን ጠብቁ። ብዙ ቆሻሻ አታስገቡ። በስብከት ሰበብም ቢሆን በመዝሙር ሰበብም ቢሆን እባካችሁ በዓይናችን የሚገባውን ቆሻሻ እንቆጣጠረው፣ በጆሮአችን የሚገባውን ቆሻሻ እንቆጣጠረው። ጽድቅ ዘመነኛ መጽሐፍትን በማንበብ አይገኝም። ቅዱሳንን ገድላት አንብቡ። የጥንት አባቶቻችን ድርሳናትን አንብቡ። ትምህርት ትፈልጋላችሁ? የቅዱስ ዮሐንስ አፈወርቅን ድርሳኑን ተግሳጹን፣ የቅዱስ ባስልዮስን ስርዓት አንብቡ። ፍትሐ ነገሥት የሚያስተምራችሁን ፈልጉ። የእግዚአብሔርን ስርዓትና እውነት የሚያስተምራችሁን፣ ለእግዚአብሔር ክብር ሰጥቶ ለባህሪ አምላክነቱ ክብር ሰጥቶ የሚያስተምራችሁን ፈልጉ። ለእመቤታችን ለድንግል ማርያም በፍጹም ልቡ ለፍቅሯ የተገዛ ሰው ፈልጉ። እመቤታችን ድንግል ማርያምን አውቃሃት አይደለም ማስተማር የምትችለው፣ ወድሃት ብቻ ነው ማስተማር የምትችለው። ፍቅሯ ከሌለ ስለሷ ብታስተምር ተራ የቃላት ጋጋታ ነው። ስለ እመቤታችን 100 መጽሐፍ ብትጽፍ አንተ ከእግዚአብሔር ምንም ዋጋ አታገኝም። ከፍቅሯ ተነስተህ ካልጻፍከው በቀር፣ ከፍቅሯ ተነስተህ ካልሰበከው፣ ወድሃት መንፈስ ቅዱስ ሊያናግርህ ግድ ነው። ከወደድካት መንፈስ ቅዱስ ነው የሚናገርብህ። ጌታችን መድኃኒታችን ኢየሱስ ክርስቶስ የባሕርይ አምላክነቱን አምነኸው ለፍቅሩ ተገዝተህ ነው መስበክ፣ ማስተማር፣ መኖር። አደራው እሱ ነው። እግዚአብሔር አምላካችን የቸርነቱን ስራ ይስራልን፣ ሀገራችንን ሰላም ያደርግልን፣ ከእመቤታችን ጣዕሟን ፍቅሯን ያሳድርብን፣ ሀገራችን ይጠብቅልን፣ ከመከራው ያድነን፣ ከመከራው ያድነን። የሚመጣው ከባድ ነው። አሁን ያለው እንኳን እንዴት እንደሚያስጨንቅ እዩት እስኪ። ባለፉት 6 ዓመታት የሆነው እንኳን እንዴት እንደሚያስጨንቅ እዩት እስኪ። ይሄ እኮ ገና እየመጣ ያለው ነገር እኮ ብልጭታውን ያክል አያክልም እኮ። ዋናው ነገር እኮ በጣም ከምታስቡት በላይ ነው። በነገራችሁ ላይ በምን ቋንቋ እንንገራችሁ? በሞቴ እኔን ስደበኝ፣ ግን ንስሐ ግባ እባክህ፣ አልቅስ እባክህ፣ ቤት ገብተህ አልቅስ እባክህ፣ እባክህ ግድ የለም እባክሽ፣ ስደብኝ፣ ስደበኝ፣ ጥላኝ፣ ፈለግከውን አድርገኝ፣ እባክህ ግን አልቅስ፣ እባክህ ተመለስ፣ እባክህ እባክህ። ስለሰበክ እግዚአብሔር ቅርብ አትሆንም። ስለዘመርክ እግዚአብሔር ቅርብ አትሆንም። አስቀድሳለሁ በማለት ብቻ እግዚአብሔር ቅርብ አትሆንም። ልብህን ስበረው መጀመሪያ እስኪ፣ መበደልህን እወቅ እስኪ። እንዲህ ተላይ ተራራ የወጣው ልብ ይውረድ እስኪ። ሰዎች ሲናገሩ ስድብና ተቃውሞ የሚቀድም ለምንድን ነው? በድለሃል ስትባል እንደው ጻድቅ ብትሆን እንኳን ለምን አዎ አትልም? እሺ ጻድቅ ነህ ልበል። አንተ ይሄንን የምትሰማኝ ማንኛውም አንተ ወይ አንቺ ጻድቅ ጻድቃን ናችሁ እንበል እሺ፣ እንደ ልባችሁ ፍላጎት። ግን ጻድቅ ሰው ኃጢአተኛ ነህ ሲባል አዎ እኮ ነው የሚል፣ አዎ በድያለሁ ነው የሚል እኮ። ተው መንፈስ ቅዱስ አይራቀን፣ ግድ የላችሁ ተው፣ ግድ የላችሁ ተው፣ ተው፣ ግድ የለም ተው፣ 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 እንደው በሞቴ ተው ተው፣ ግድ የለም። በ1880 ዓመተ ምህረት የዛሬ 137 ዓመት አንድ ቅዱስ ባህታዊ ተመክሮ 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 ያልሰማ ያለውን የጎንደርን ሰው እንዲህ አሉት ይባላል። ማጠቃለያችን ናት። የአሁኑ ተግሳጽ ግን ለጎንደር ብቻ አይደለም፣ ለመላ ኢትዮጵያውያን፣ ለመላ ኦርቶዶክሳውያን ነው። ብሎ ብሎ አልሰማቸው ብሎ እኒያ ቅዱስ ባይታዊ መጥቶ ምን አለው? ጎንደር መጣልህ ባንጃ መግቢያህን እንጃ፣ ወገኔ መጣልህ ባንጃ መግቢያህን እንጃ፣ መግቢያህን እንጃ። የእግዚአብሔር አምላካችን ቅዱስ ስሙ ተመሰገነ ይሁን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።